ባልና በሱ ነገር ይቅር ተባብላችሁ ብታልፉት ነው እኔ ብዬ ማስበው። ገባሽ? ይሄ ይሄን ማለቱ ከፍቶኛል፣ በዛ ነገር ላይ ይቅርታ መጠየቅ አለበት። እሱም ደግሞ በዚህ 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 ነገር ላይ ይቅርታ መጠየቅ አለባት ብላችሁ ከተማመናችሁ በሱ ይቅርታ ተባብላችሁ ዘጉልኝ ነው ደስ የሚለኝ። ገብቶሻል? ወደ ሌላ እንዲሄድ ስላልፈለጉ አዎ፣ ለማስታረቅ እየፈለግን መቁጫ አዎ ይተነፍሳል። ግን ይሄን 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 ማለት አለባት። ገባ? ያንን ካወቀ እሱ ለካ ይሄን ነው ያልኳት በዛ ነው የተቀየመችኝ እንዲል እሱም ደግሞ እንደዛው ካደረገ ገባ ነገሩ ቀላል ይሆንና ቶሎ ይታረቃል። አለበለዛ እሱም የሆነ ነገር ይላል፣ ከዛ እሷም ትመልሳለች፣ ከዛ እሱም ይመልሳል እያለ እያለ ቀኑ ሙሉ ነው። ስለዚህ በዚህ በዚህ ነው የተቀየምኩት፣ በዚህ በዚህ ነው የተቀየምኩት እሷም ካለ በቃ አለቀ ነገሩ። በቃ ይሄ ነው በቃ ይቅርታ፣ በቃ ይቅርታ አለቀ። ያን እንዲሆን የፈለግኩት የተሰማት ነገር አለ አውቃለሁ፣ እሱም የተሰማው ነገር አለ። ያ የተሰማቸው ነገርን ላይ focus ካደረጉ መፍትሄ አለው። መፍትሄው ደግሞ ይቅርታ ነው። እሱ ላይ እንዲያደርጉ ብዬ ነው። ሞኔትሻ አጠር አድርገሽ እሱን ቀጥይ። ያ ቦታ የተሰማሽ
ጥፋተኛ ሳልሆን ጥፋተኛ ያደረገበትን ቦታ ያውቃል። ሌሎች የሚመለከታቸውን ጉዳይ እንዳለ እኔ ላይ ዘብዝፎታል። ለምሳሌ እሱ ልቦናው ያውቀዋል። ከዛም ውጭ የተሳደባቸው ስድቦች
ሰማ ጆከር ቀጥል።
እሺ፣ አመሰግናለሁ እድሉን ስለሰጣችሁኝ። መልካም። እኔ ለእናንተ ክብር ስልም እናንተን በማክበር ነው። መገፋትን እኔ ብዙ ሰው ጋር ተጣልቻለሁ፣ ተነጋግሬያለሁ። መስመር ግን የራሴ ቀይ መስመር የምላቸው ነገሮች አሉ፣ የማይነኩ ነገሮች። እኔ ከማህበረሰብ በላይ ያለ አንድ ሰፊ ማህበረሰብ እዚህ ጋር ዮኒ 10,000 ሰው ነው ያለው። አለባብሰን የምናልፈው ነገር አይደለም። ይሄ አግባብ አይደለም፣ ይሄ አግባብ ነው የሚባለውን ነገር ራሳችሁ ግልጽ ማድረግ የእናንተ ነው። 13,000 ሰው እኔ ግለሰብ ነኝ። በመጀመሪያ ደረጃ ስለ እኔና ስለ እሷ እንጂ የምናወራ ስለ ሌላ ሰው የማንም ሰው መጠቀስ የለበትም። እኔና እሷ ያጋጨን ነገር ምንድን ነው? ቁጭ ብለው እኔ በሴት ጸብ አያገባኝ፣ በማንም ጸብ አያገባኝ። በሴት ጸብ ይሄ ነው ይሄ ነው ብዬ የምገባበትም ነገር የለም። እኔና እሷ እንደዋወላል፣ እናወራል። በተለያዩ ሁለት ሶስት ስራዎች ላይ ተገናኝተናል። ሰው ለማስታረቅ ይሁን በተለያየ ነገር ተገናኝተናል። አሲዛለሁ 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 የሚባለው ነገር በእርግጥ ስራዋ ነው። ስራ ተሰጥቷት ነው። ከመንግስት የተሰጣት ስራ ነው። እሱ ስራዋ ስለሆነ እኔ በዚህ ቅሬታ የለኝም። ማጽዳት ያለባትን ነገር ግዴታዋ የተሰጣት ስልጣንና የተሰጠን ግዴታ መወጣት ግዴታ ነው። እዛ ጋር እጅ ላይ መግባት የኔ ንፍጣምነት ሊሆንም አይችልም። ማንም ሊነካኝም አይችልም። ልጆቼ ብላለች ፌስቡክ ላይ ለጠፍሽ። ፌስቡክ ላይ ስለጥፊው እኔ የልጆችሽን ፎቶ አምጥተን ያሳየነው ብልጽግናነትሽን ከአብይ አህመድ ጋር የመልካም ስራ ብለሽ የለጠፍሽውን ራስ አምጥቶ ያችን የጻፍሻትን ለማሳየት አሳይቷል። ከዛ ውጭ እላፊ ነገር ልጆችሽ ላይ የተሰደበም የተባለም ነገር የለም። የአባቴን የእናቴን ምናምን ፎቶ አልሽኝ ያለመጣሁ በ24 ሰዓት ውስጥ አልሽ፣ በ88 ሰዓት አልሽ፣ በ78ም ሰዓት አልሽ አለው። እኔ ምድር ላይ ነኝ ሲሆን ስታደርጊው እኔም ማድረግ ያለብኝን ነገር አደርጋለሁ ብያለሁ። ከዛ ውጭ ትልቁ ነገር ምንድን ነው? ማህበረሰብ እንደ ማህበረሰብ ትልቅ ማህበረሰብን ሌላ ማህበረሰብን አንተ ስለምትወድ አንተ የምትቆምለት ዓላማ ከዛ ጎን ያለው ማህበረሰብ ሌላ ማህበረሰብ ዝቅ አድርገህ ያኛው ማህበረሰብ ከፍ ማድረግ የሚሰጥህን ነገር ከፍ ሊያደርግ ዝቅ ሊያደርግ ይችላል። እኛ ዛሬ የምንሳደደው ምድርም ላይ የሚሞተው ወገናችን ደም እንባ እያለቀሰ ዛሬ በድሮን ታውቃለህ፣ አማራ ላይ ያለውን ስቃይና መከራ እሷ 13,000 ሰው ይዛ የአማራ ገጽታው እርስ በርስ መገዳደል፣ የአማራ ገጽታው እርስ በርስ መዋጋት መተራረር ነው።
ይህንን እንደ ቀልድ ካያችሁት እኔ ወጥቼ እሄዳለሁ። በመጀመሪያ ደረጃ እኔ ከማህበረሰብ በላይ ነው። ካሜራዋን ከፍታ ያንን ያጣጣለችው ማህበረሰብና ጉራጌም የራሱ እንትን አለው፣ ኦሮሞም የራሱ እንትን አለው። አማራም ሰፊ ማህበረሰብ ለማንም ለጋስና ለማንም ክፉ አይደለም፣ ለጥላቱ ራሱ ክፉ አይደለም። ቲክቶክ ላይ ያላችሁት አማራዎች ብትል አይ ይህን ብትል አሁን ያልሰማም። በተደጋጋሚ record ኡ መመለስ ይችላል። Page ም ላይ ያስቀምጧል። የአማራው ገጽታ እርስ በርስ መገዳደልና መተራረድ ነው። እዚህ ሚዲያ ላይ ያላችሁ አማራዎች እኮ እርስ በርሳችሁ ነው የምትጣሉ። እርስ በርሳችሁ ነው ሚዲያ ላይ እንኳ አትስማሙ። ሚዲያ ላይ ያላችሁ ብላ ብትጠራ ችግር። የአማራው ገጽታ ማለት ግን 13 14,000 ሰው ይዘ ጉራጌንና ኦሮሞን ሂዱ ያቸው አጅማን ላይ እከሌ ላይ እከሌ ላይ ሌላው ማህበረሰብ እርስ በርሱ ሲተራረድ እናውቃለን። አማራ ዛሬ ወንድሞቻችን ምሁሮቻችን እስር ቤት የገቡ፣ ዛሬ ወንድሞቻችን ጫካ የገቡ ለነጻነት እህቱ ስትታረድበት፣ እናቱ ስትደፈር፣ በፊቱ ህፃን ልጅ ሲታረድ፣ በድሮን ሲጨፈጨፍ፣ ሲገፋ፣ ከነበረው ንብረት ላይ ሲፈናቀል፣ ዛሬ ትልልቅ ወንድሞቻችን በየሀገሩ ላይ ተሳደ ያለ ከኔ ጀምሮ ተሳደን ያለ በማንነታችን። እሷም ዛሬ ትኩረት አድርጋ በምንድን ነው የምትፈለግበት ምክንያት በማንነታችን። ስለዚህ ይህን ሰፊ ማህበረሰብ መጀመሪያ ቁማ ይቅርታ ይቅርታ አስጠይቅኝ። ከዛ በተረፈ ለሌላ ሰው ጥሪ የህሜት ነገር እንደዚህ ያላወራው ነገር ያላችሁትን ያደረጋችሁትን ነገር መዘራዘር ካለብን በደንብ እንዘራዘራለን። መነጋገር ካለብን በደንብ እንነጋገራለን። አንድ እኔ ጆከር ውሸት የሚባል ለአንቺ እኔ ምንም አይነት ጥላቻ የለም። አስይዘዋለሁ ብለሽ ስትፎክሪ ከ2 ወር በፊት ደውዬልሻለሁ በተደጋጋሚ በስልክሽ አውርተንበታል። ይሄ በ group እነ ሴዶ ረባቦ ማገናኝተውን አውርተንበት ተመልሰሽ መጥተሽ ዘራፍ ብለሽ ስድብ የጀመርሽው አንቺ። ከዛ በኋላ እኔ አንቺን ስምም አንስቻለሁ። እኔ ከብዙ ሰው ጋር እነጋገራለሁ። ከብዙ ሰው አሁን ዱባይ ነው የምኖረው። አሁንም ዱባይ ነው ያለው። ማንም ለሚያስይዘኝ ሰው አለው። ከሌላ ሰው ሌላ ሰው ለማዳን ምናምን ምናምን no። መዘርዘር የፈለግሽውን ነገር መዘርዘር ትችያለሽ። ማውራት የፈለግሽውን ነገር ታወሪያለሽ፣ መልስ እሰጥሻለሁ። እናድራለን፣ እንውላለን። አንድ ውሸትን ያልጨ አሁንም አስይዘዋለሁ። በእኔ በኩል ላለ ነገር አስይዘዋለሁ። ዘራፍ አካኪ ዘራፍ ለምትየው ነገር ስራሽ ነው፣ ስራ ተሰጥቶሽ ነው። ኤምባሲ ድረስ ደህንነት ቢሮ ሁሉ ተሰብስበሽ ስራ እንዳለሽ ሁሉ ነገር ተነግሮልሻል። አውቃለሁ ያም ስራ እንዳለሽ ያ ስራሽ ስለሆነ እኔ ቅሬታም ይቅርታም እንድትጠይቅኝ አልፈልግም። ግን አሁን ወጥታ ለተናገረችው ያንን ሰፊ ማህበረሰብ ላቆሸሸችው ዛሬ እየሞተና እየተገደለ እየተፈናቀለ ላለ ማህበረሰብ በዚህ ልክ 14,000 ሰው ይዛ ላቆሸሸችው ማህበረሰብ ትውጣና ይቅርታ ትጠይቅ። በልጅ ዙሪያ ተናግሬያለሁ። ልጅ እኔ አላመጣሁም። ብልጽግና ራስሽ ፌስቡክ ላይ የለጠፍሽውን እንጂ ከውስጥ ፈልፍለን አይደለም ያመጣው። ፌስቡክ ላይ ያለውን አመጡት። ብልጽግና እንደሆንሽ የጻፍሽበትን የአብይ አህመድን ፎቶ ለጥፈሽ የሰራሽውን አምጥቶ ለጥፎ አሳይ። ከዛ ውጭ ስድብ እንኳ ቃል እላፊ አልተናገርም። በቃ ዝጋው፣ አይተነዋል፣ ዝጋው አልኩት፣ ዘጋ። ከዛ አባትሽን የእናቴን ፎቶ አምጥቶ ምናምን ርካሽ ቦታ ምናምን ሌባ ብለውኛል። ራስሽ ያመንሽበት ወደ 100 ምናምን ሰው አለ። አንቺ ራስሽ ያመንሽበት ማንም የሚልሽ አዎ ሌባ ብዬ መነሻው ሳራ ለሀበሻ ቤት ቁጭ ብለሽ ራስህን ታውቃለህ። ማን በውስጥ ለሰው ሁሉ የምትነሺውን ነገር 28,000 ሰው ራስህን ማን እንደሆንክ ታውቃለህ። አንገቴን ይዤ አስገባሃለሁ አልሽ። እኔ ሞኝ አይደለሁም፣ በደንብ አውቃለሁ። መጥቼ እዚህ የሆነ ቤት ነው አዎ ሌባ ብዬሽ ራስሽ ታምኚበታለሽ። አሁንም 100 ምናምን ሰው አለ። ሀሰት አይደለም፣ ትክክለኛ ተግባርሽና አንቺን የሚገልጽ ነገር እንጂ የተናገርኩት ህሜትም አይደለም። ግን እኔ አሁን የምፈልገው ይሆን ይሄን ለማለት ፈልጋ ነው ይሄን ለማለት ፈልጋ ነው ሳትሉ 14,000 ሰው ይዛ ማህበረሰብን እንደ ማህበረሰብ እርስ በርሱ ነው የሚተራረደው የአማራ ገጽታው ብላ ነው የተናገረችው። አላልኩም ካለ ቃል በቃል አመጣዋለሁ። አሁን ይሄንን ወጥታ ይቅርታ ትጠይቅ።
በሌላ ጉዳይ ልጨርስ። በሌላ ጉዳይ እኔ ስታወራ ዝም ብያለሁ። በሌላ ጉዳይ በማስያዝ በምናምን በምናምን ለሚባለው ነገር ስራ ተሰጥቷታል። ከኤምባሲ ከደህንነቶች ጋር ነው የምትሰራ፣ ከመንግስቷ ጎን ሆና ነው የምትሰራ። ማጽዳት ያለባትን ማጽዳት ግዴታዋ ነው። በዚህ እኔ ይቅርታ ጠይቅኝ አትጠይቅኝ እምል ሰው አይደለም። አሁንም እንዳትተወኝ ነው የምለው። አራት ነጥብ። ግን የማህበረሰቡን ጉዳይ ይቅርታ አስጠይቅልኝ።
እዚህ ላይ ማኛው ልናገርበት፣ ምክንያቱም ወደ ፖለቲካ
ምንም እንዳታለባብሱት። የአማራ ገጽታው ነው ያለችው።
ቆይ
ሚዲያ ላይ ያላችሁ እንኳ አይደለም ያለችው። ማኩ ይህንን ካለባበሳችሁት እኔ እወጣለሁ።
ችግር የለውም አይደለም፣ በእንደዛ እኮ አይደለም ጆከር። እኔ አንድ ጥያቄ ልጠይቅህ። አማራ ነች አይደለም? ታምናለህ አማራ መሆኗን?
አላውቅም። እኔ አማራ ነሽ ኦሮሞ ነሽ በተደጋጋሚ እኔ እና እሷ አውርተናል። ራሷ መጠየቅ ትችላል።
ችግር የለውም። ሙኒት አማራ ነች ትጠይቃለህ።
አድምጠኝ አድምጠኝ አድምጠኝ። እኔ ማምታታት መዋሸት ማለት
አይ ፖለቲካ እንዳይሆን ነው። ይኸው አሁን የሁለታችሁ ጠብ ፖለቲካ እንዳይሆን
ፖለቲካ አይደለም። ራሷ የተናገረችውን እንጂ እኔ እንደ ግለሰብ ነው የተጣላ ነው።
ጆካ ልከራከርህ እኮ አይደለም።
እንደ ግለሰብ ነው፣ እንደ ግለሰብ ነው መኩ።
ይኸው ልከራከርህ አይደለም።
እኔ እናንተ ከምንመላለስ የጠየቀኝ ጥያቄ ልመልስ። እኔ ብሔርሽን አላውቅም። ስለ ብሔሯ አማራ ነሽ እንደዚህ ነሽ ብዬ ጠይቂያትም አላውቅም። የሚያገናኘን የእሷ ጉዳይ ሌላ ጉዳይ ስለሆነ በደላላ በሀብት
ቆይ ሀሳቡ ላይ መኩ ስላለ ጆካ አንድ መኩን እንስማው።
እኮ ገባኝ።
ገብቷል።
እኔና እሷ ይኸውልህ እኔና እሷ የተገናኘ ነው።
አንተንም ሰማን። ገባኝ ገባኝ። ይኸውልህ ጆካ አንዴ ስማና፣ ሰማን እኮ አንተ የምትለውን በደንብ ሰማን። ምን ማድረግ እንዳለብህ ይቅርታ ማን እንደምትጠይቅ ጠየቅን። ስለዚህ በዚህ ጉዳይ ላይ መኩም ለማስታረቅ የሚያደርገው ነገር ነው። ስለዚህ ከሰማው አንጻር ተነስቶ እሷ መጠየቅ ያለበት ጥያቄ ካለ ይጠይቃል። ገብቶሃል? ጠይቋት የምትለውን ነገር ታስረዳ። አንዴ እንስማው። ገብቶሃል? በቃ ሰማንህ። መጠየቅ ፈልገሃል። አንተ ያልከውን ነገር ሰምተናል። በምን ጉዳይ ላይ ይቅርታ መጠየቅ እንዳለባት ትነግረናል። መኩ ግን የሚለው ሀሳብ ስላለው በዛ ጉዳይ ላይ አስታራቂ ስለሆነ መጠየቅ አለበት። ለዛ ነው መኩም እስቲ ሙኒትን ጠይቃለሁ የምትለው።
እንግዲህ አዎ፣ ያው ጆካ አማራ መሆኗን አላወቅም። ለምን መሰለህ የሁለታችሁ ጸብ ህብረተሰብ ጋር ሲገባ ከባድ። እስቲ ቆይ አንዴ ብቻ ነኝ አይደለሁም ብቻ በይኝ። አማራ እንደሆንሽ ነው የተናገርሽው የሰማሁት። እችን ብቻ ንገሪኝና ሀሳቤ ልግለጽ። አማራ ነሽ?
አማራ አማራ።
በቃ ጆካ ወንድማችን፣ እች ልጅ አሁን ዛሬ
ስለዚህ አማራ ወንድሞቿን የፈለገችውን ብትል ምንም ላድርግ አይቻልም።
ቆይ ቆይ፣ አይ በዛ መልኩ ሳይሆን ቆይ ቆይ አንዴ ጆካ
No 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 no፣ ዛሬ እኮ ብልጽግና የሆነ እንደዚህ እንዳትል።
እሺ
ጆካ ቆይ
እኔ አማራ ትሁንም ብሔሯን አልጠየኩም። ለተናገረችው ነገር ይቅርታ አስጠይቋት ነው
ሰምቻለሁ።
የተናገረችው
ያልኳት።
አዎ ጆካ ቆይ እስኪ ሀሳብ እናገር።
ነገርማ አማሮች እኛ አማራ ብላ እንደዛ ማለት ትችላለች።
መብቴ ነው። አማራ ስለሆንኩ አማራ ነኝ መስደብ አለብኝ፣ አማራ መስደብ አለብኝ
አሁን
እኛም
የሚባል ደግሞ የለም።
እናንተ ሳትገቡ እኔ ልመልስ አይሻልም?
እኮ አማራ ነን። ኧረ ጆካ እኔም አማራ ነኝ፣ አቡፋኖም አማራ
ተመልስ። እሺ
እኛ ስለሆነን እየተወቃቀስን ያለ ነው።
ነው። ቆይ
በቃ መኩዬ እነሱ ይመላለሱ፣ አንዴ ይተዋወቃሉ ከኛ ጋር።
እናንተም የራሱን ግምት ይውሰድ።
አይደል
እኔ ግን የምናገረውን እናገራለሁ።
ትናገሪያለሽ። ቆይ ሙኒት
በነገራችን ላይ moderator ሰጥቼሻለሁ፣ የ mute የምትፈልጊው ነጫጭ።
Never mind።
አይ ይጻፉ፣ ችግር የለውም።
እነሱ እምነታቸውን ነው የሚገልጹት።
እሺ እና
እኔን የሚገልጸኝ ማንም
okay፣ አይ ልንገርሽ ብዬ ነው እኩል እንትን ስላልኩሽ እና
በቃ እኔ አንድ ነገር ልናገር፣ ይኸውላችሁ እኔ አንድ ነገር ልንገር። ዛሬ ሙኒት ዱባይ ሆነች፣ ሙኒት ወለጋ ብትሆን በአማራነቷ ጆካ ዛሬ እዚህ ሆነ እንጂ ወይ ወለጋ ወይ አርሲ ላይ ቢሆን ኖሮ ሞቶ ሊሆን ይችላል። ሁላችንም አማራ ግን ነገሮች አንዳንዴ ስትናደድ የሚታይ ገጽታ አለ። ይሄ ነገር ከውስጥ አንዳንድ ሰው ትዕግስት ኖሮ ሊያሳልፈው ይችላል። አንዳንድ ሰው ደግሞ ትዕግስት ኖሮ ሳይኖረው ቀርቶ በንዴት የሆነ ነገር ሊናገር ይችላል። ጆካ ይሄንን አሁን እኔ ለምሳሌ በፖለቲካ ምክንያት በጣም ብዙ ሰው ጭራሽ አማራነቴን እንኳን ለመንጠቅ ተሞክሯል። ለምሳሌ ያ ሲሆን በቃ ራሴን አልሰድብም ብዬ አፌን ዘግቼ ተቀምጫለሁ። ለምን? ትዕግስቱ ስላለኝ ማለት ነው። ትዕግስቱ ስላለኝ አለፈው አይደለም። አሁን አንዳንድ ሰው ደግሞ ትዕግስቱ የለውም። አማራ ሆኜ እንዴት አማራ በዚህ ደረጃ ነው ይናገረኛል በሚል ሁሉም አሁን አንድ group ላይ ያሉ ብዙ አማሮች የኔ የምላቸው ራሱ ሲወቅሷት ነው ያየሁት። እች ልጅ ምን ይሰማል? መገለል ነው የሚሰማው። ከአማራነት ራሱ መገለል። ለምን? ከአንተ ጋር ስለተጣላች። ጆካ ይሄን ነው ማሰብ ያለ። ከአንተ ጋር ስለተጣላች አማራው ሁሉ ሲያባራት ምን ሊሰማት ይችላል?
እና መተራረድና እንደዚህ መወጋጋቱ ገጽታው ነው ማለት ለአንተ አግባብ ነው እንደ መኩ?
አይደለም፣ ቆይ ቆይ ቆይ፣ አይደለም፣ አይደለም፣ አግባብ አይደለም፣ አግባብ አይደለም።
ምን እያላችሁ አልገባኝም። የተሳሳተችውን ስህተትሽ ይሄ ነው ይቅርታ ጠይቂ ማለት ነው ያለባችሁ ወይስ ምንድን ነው?
ያመጣው ቆይ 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 ጆካ ሀሳቡን ላምጣውና መቼ መደምደሚያ
እኔ እኮ ይኸውልህ፣ እኔና እሷ በግለሰብ ጉዳይ ነው አይደል? እኔ እንደፈለገች አሲሲ ብያለሁ።
ግን ግለሰብ አይደለም እኮ ለእሷ።
መኩ chance ስጡኝና እኔ ላውራ። እኔ
Message እንደገባኝ እኔ አማራ ወንድም እህት ሆኜ እንዴት ነው አሳልፎ የሚሰጠኝ?
ጆካ እኮ እኔ
ኦሮሞንና ስልጤን ከፍ አድርጋ እኛን ይተራረዳሉ እኮ ነው ያለችው።
ቆይ አንዴ የእሷ መልስ ትስጥ። በቃ አንዴ Please።
ቆይ ቆይ፣ አይደለም። ይሄ ነገር
ለእሷ እድል እንስጣት። የእሷ ጉዳይ ነው። ቆይ መኩ አንዴ እሷን ማፈንማ አይቻልም።
በምንም ነገር አልስማማም።
አንዴ
ላለመታረቅ ካልሆነ በስተቀር ጆካ
መኩሻ አንዴ አንዴ ሀሳቧን ትግለጽ። ለምንድን ነው ያለችው? ከእሷ መስማት አለቀ።
አንተን ነው የማናግረው ዮኒ። ለምጠይቅህ ጥያቄዎች አንተ መልስ ስጠኝ። Okay። እኔ አንተ ሀ ስላልክ ሀ አልልም። ሆ ማለት ከተመቸኝ ሆ እላለሁ። እንስሳ አይደለሁም፣ ሰው ያለውን አልልም። ለአንተ የራሴ አመለካከት አለኝ። የፈለገው ሰው የፈለገ አይነት አመለካከት ይኖረው። የራሴ አስተሳሰብ አለኝ፣ የራሴ አመለካከት አለኝ። እኔ ያየሁትን እናገራለሁ። ስንት በዱር እያለ፣ ስንት በጫካ በተራራ በሜዳ እያለ የእነዛ ሰዎች ቤተሰቦች ሲሞቱ፣ ሲታመሙ፣ የሚበሉት ሲያጡ እዚህ ጋር አማራ ነኝ ብሔርተኛ ነኝ እያለ የሚጮህ ሰው ያደረገው ነገር አለ አለ? እርስ በርስ እንተዋወቃለን። ከዛም አልፎ ተርፎ በመላው ዓለም ያሉ ሰዎች $1ም ሆነ $1000 ሲያወጡ ኦ ብሎ የሚወጣው የሚዲያ ሰው ነው። እነዛ ሰዎች አይደሉም። ምንም ሳያደርጉ በምላሳቸው ብቻ የሚታወቁ ሰዎች እኔ አማራ እርስ በርስ ነው የሚፋጨው ላልኩት ነገር ትልቅ issue ማንም የሚለው ነው፣ ትልቅ issue ተደርጎ ተያዘ። እንግዲያውስ ነገ በፓርላማም በታላቅ ባለስልጣኖችም በባለጊዜዎችም በማንም በማንም ሊነሳ የሚችለውን ሴት ከሰሳውን፣ ሴት ሰደባውን፣ ሴት ማሳደዱን፣ ህፃናትን ማስተጓጎሉን ምነው አልታሰበበትም? እውነት አማራነት ተሰምቷቸው ከሆነ፣ እውነት ይሄ ተሰምቷቸው ከሆነ እኛ እርስ በእርስ ነው የምንፋጨው አልኩኝ። ያንንም ደግሞ በግልጽ የሚታይ ነው። አሁንም ደግሜ የምናገረው እኔ በምኖርበት አካባቢ እና እያቸው በምን case ሆነ በምን case ሆነ ደቡቦች ጋር ብትሄድ ሽማግሌ ያላቸው መጀመሪያ ሽማግሌያቸው ፊት ቀርበው ሲጀመር ይፈቱታል። ካልፈቱት ያፈነገጠ ነው እዚህ ሚዲያ ጋር የሚመጣው። በተረፈ ደጅ ለደጅ ሲረዳዱ ትተህ ነው። እቀናለሁ። Personally ካላስ የራሴ ስሜት ነው። እቀናለሁ። በዚህ በኦሮሞዎቹ እቀናለሁ፣ በስልጤዎቹ እቀናለሁ። እና የእኛ ልጆች ጋር መጠፋፋት፣ መርዝ ተበላሉ፣ ስህር ተበላሉ፣ እንዲህ ተደራረጉ የሚባለው የማን ልጆች ነው? ፈልግልኝ ዮናስ።
የሆነ ያስቆማት። እኛ ሲህርና ተበላሉ የሚል የለን። ማስቆማት አሁን
አላቆምም። እኔ ማንም ዝም አያስብልም።
እኔ ጋር ነው የተጣላችሁ። ወደ ማህበረሰብ አትሂጂ።
አንተ ለማህበረሰብ ውስጥ የከተትከው አንተ እኔን ልታጠፋ መጣህ፣ እኔም
ማንነትሽን ታውቄሽ። ሲህርና እንትን የሚባል ነገር እኛ ውስጥ ላይ የለም።
በግሌ ጉዳይ
እንዴ የሆነ ትልቅ ሰው ነበር። አስቆማት። 15,000 ሰው እኮ ነው ያለው። ማንኛው አማራ ነው ሲህር
ምንድን ነው ስድብ እየተሳደበች
እኔ ስሜቴን
ሲህር እኮ ማለት እኮ ጥንቆላ እኮ ነው። ምንድን ነው?
እናገራለሁ። ማንም
አንድ ጊዜ ለእኔ
እሺ አቡ እስኪ
አንድ ጊዜ
ብልጽግና
እኔ ነው አስይዛለሁ ያለችው እኔ ጋር ትናገር። ስልጣን ተሰጥቷል ነው ስራ ተሰጥቷል። ያንን ይቅርታ ጠይቂኝ ማለት አልፈልግም።
ቆይ እሱ ትነጋገራላችሁ። አቡ እስኪ የሆነ ነገር
አንድ ጊዜ አንድ ጊዜ።
አንተ ሹመቴ ላይ ነበር፣ ስልጣን ሲሰጠኝ ነበር።
ወይ ሙኒት ሙኒት
እነሱ እዛ ይገፉናል፣ እናንተ ከዚህ ባረገው
በመረጃ እመጣልሻለሁ።
አንድ ጊዜ
ምንም የምትመጣው ነገር የለም። የት አለህና ነው የምትመጣው?
ቆይ እኔ ልጠይቅ ሙና፣ ያ picture የዛሬ ስንት ዓመት የተፖሰተ ነው? ንገረኝ።
የዛሬ ስንት ዓመት
ሁላችን የምናሽቃብጥበት ጊዜ ማለት ነው።
New Year ላይ ይሄንን እንትን አምጥቶ ነበረ። Profile picture የምታደርግበት አምጥተው ነበር። መቼ እንዳረኩት ራሱ አላስታውስም።
ያ ሁላችንም አብይ አብይ የሚባል ሰሞን ነበር አይደል?
አዎ፣ አድርጌውም ከሆነ ይህ በግል life ኤ ማንም አይመለከትም። እኔ ብልጽግና ነኝ ብዬ ሳጠቃ ያን የተነሳና አጥቃኝ።
ያ ገባኝ።
እዛም ደግሞ አማራ እየተባለን እንገፋለን። ቦታ የለንም፣ ድምፅ የለንም። እነሱ ጋር እኛ ኤምባሲ እኔ ኡኡ ተብሎ ስብሰባዎች የምካፈል ሴት አይደለሁም። ማንም የሚመሰክረው በግዳጅ ጉዳይ ያለ ኑ ስባል ነው የሚሄደው። ግዳጁም ደግሞ የራሳቸው ራሳቸው የፈተፈቱት ጠቢያን ጊዜ በሳራ አልሀበሻ ሰበብ የተፈጠረው ለዛ ጉዳይ ነው ተጠርተን የሄድነው። ደግሞ ቀንደኛ ቀንደኛ ሰዎቹ እዛ ውስጥ ነበሩ ለሱ የሚያቀብሉት። ምን እንደተነጋገርን ምን እንደተባባለን ያውቃል።
ግን እኔን መልክ ለማሳጣት እኔ የምነግርህ ነገር ማንም አያስተዳድረኝ። እኔ life ያስተማረችኝ ሴት ነኝ። የምናገረውን የማደርገውን የማውቅ ሰው ነኝ።
Okay አቡሻ ቆይ ቆይ፣ አንዴ አንዴ፣ sorry
ስጠኝ፣ እኔም
ጊዜ ጆከር፣
አቡ አንዴ ይናገር please።
ተናገረች እኮ እዛ ውስጥ እኔም መልስ መስጠት
ቆይ እኔ ልናገር
ቆይ አቡ ይናገር አንዴ please።
አለብኝ። እሺ መልስ እኮ መስጠት አለብኝ።
አንዴ thank
ቆይ አንድ ጊዜ።
አቡ እንዲናገር አድርጉት አንዴ please።
በመጀመሪያ ለእኛ ሁለታቸውም እህትና ወንድሞቻችን ናቸው። አንድ እዚህ ላይ እህቴ ሙኒት ላይ ያየሁት ስህተት አሁን አማራ ይሸመጋገላል፣ ችግራቸውን ይፈታሉ ባለችው ዙሪያ ለምሳሌ ሸምጋይም ሆነ አስታራቂ ከኛ በላይ የለም። ችግሩ የመናናቅና ያለመደማመጥ ነው። ለምሳሌ እውነታው ጆከርና ሙኒትን አንድ ጓደኛ ጋር ሆነን ደውለን ወደ 50 ደቂቃ ተቀምጠን ረግጠሽን እኮ ወጥተሻል ሙኒት። እንግዲህ ከዚህ በላይ ምን እናድርግ? ችግራችሁን ለማርገብ እኮ ተቀምጠን ታውቃላችሁ አይደል? ሁሉም ነገራችሁ እኮ ለምን የሚያስታርቅ የለም ለምን ታያለሽ?
ማን ነው አንድ ሌሊት ቁጭ አድርጎ ያሳደረ? እኔን ወቀሳ የምትመጣው አንተ ሲጀምር እኔን ወቀሳ የምትመጣው the first night ማን ነው ቁጭ አድርጎ ያሳደረ?
አይ ማለት ይኸውልሽ፣
ኧረ ይናገር
ቆይ
ቁጭ ብለህ ቤት ስታስረግጠኝ ውለህ ዛሬ ደግሞ ልትወቅሰኝ ትመጣለህ።
ዮኒ ረገጣ ሆነ
አንድ ጊዜ አንድ ጊዜ አንድ ጊዜ ታወሪያለሽ። በእንትኑ ማለት እውነቱን እውነት ብለን ስንሄድ ነው። አሁን ለምሳሌ የሚደረገው ልክ አማራው ራስ በራሱ ተመካክሮ ችግሩን እንደማይፈታ መደረጉ ጥሩ አይደለም። ይሄ የአዝማሪውና የቀልዱን ተይው፣ እህቴ ነሽ። ወደ አንቺ ትኩረት ሲያተኩር 2500 ሰው ገልብጬ ነው የወጣሁት። ሁሉም ሰው ያውቃል። ምክንያቱም መጀመሪያ አልገባኝም። ጉዳዩ ግን ሌላ አሽሙርና ምናምን መሆኑን ሳቅ ጆከርም ሌሎችም አሉ። የእሷ ስም እኔ ቤት አይጠራም ብዬ ገልብጬ ወጥቻለሁ። ምናልባት አንዳንድ ገና ሳልነቃ የተቆራረጠ ደርሶች ሊሆን ይችላል። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ላይ መሆኑን ሳቅ ገልብጬ ወጥቻለሁ። ግን ለምን ረግጠሽ እንወጣሽ? ለምሳሌ እንደ እህትና እንደ ወንድም ጥፋታችሁን አይተን ሰው ዛሬ social media ላይ መጫወቻና መሳለቂያ ነው። የእኛን መጣላት የእኛን መባላት የሚፈልግ ብዙ ነገር አለ። ብዙ ታረቁ ብለን 50 ደቂቃ ተቀምጠን አውርተን አንቺም ችግርሽን አውርተሽ እሱም ችግሩን አውርቶ አንቺም ማን እንዳደርሽበት እሱም አይደርስብሽም ብለን በቃ ካሁን በኋላ ከቻላችሁ አብራችሁ ስሩ፣ ካልቻላችሁ ደግሞ በራሳችሁ ጠሪቃ ሂዱ እና አሁን ይቅርታ ተባባሉ ስንልሽ ረግጣን ወጣች። ዘግቶባት ነው ብዬ ስደውል ሀቢባ ቤት ገብታ አየናት። በጣም በጣም የምንወደው ትልቅ ጓደኛ ወንድማችን ነው፣ ይሰማ ይችላል። ሁለት ሆነን ማንም ሰው በእኛ መካከል የሚገባ የለም፣ የእህትና ወንድሞቻችን ችግር እንፈታለን ብለን ስለዚህ ከዚህ በላይ
እሱ መልስ ከሰጠህ በኋላ እኮ
እኮ ማለት አሁን አንቺ እናንተ ገብተንባችኋል ለማለት
እሱ መልስ አልሰጠህም። እንዴ ነው እኔ እንዲህ አይነት ወሬ ነው የምጠላው። በሰይድ እኔ አከብርሃለሁ።
እኮ ማለት እኛን መልክ የማሳጣት ነገር እኔ አሁን አንቺና ጆከር ጉዳይ አይደለም፣
አንተ ምን አለ ምን አለ ጆከር ምን አለ?
ኧረ አናታ ሰው ይታዘበን።
አንቺና ጆከር ጉዳይ አይደለም እየገባሁ ያለሁት። አንድ ጊዜ ጆከር እኔ እየገባሁ ያለሁት ለጆከርም ጠበቃ አይደለም፣ አንቺና ጆከር መካከል አይደለም እየገባሁ ያለሁት። እኛ ሽማግሌ የለንም፣ ሌላው ይታረቃል ባልሽው ዙሪያ መልስ ለመስጠት እንጂ በአንቺና በሱ መካከል እንዳገባም ብለሽኛል፣ አልገባሁም። እና በይ ሰዎች ቪዲዮ እየቆራረጡ ልክ እኔ ከጆከር ጎን እንደቆምኩ እያደረጉ የሚያሳዩት act እኛን ለማጣላት እንጂ እኔ ከሁለታችሁም ጎን የለውም። ገብቷችኋል? አሁን ግን እኔ መናገር ያስኩት እኔ በነገራችን ላይ ቅር ብሎኛል። የዛን ጊዜ መቼም አንዳንድ ጊዜ የተሰጠ ስለሚናቅ የሆነ ነገር ንቀሽን ረግጠሽን እንደወጣሽ ነው የተሰማን። እውነት ነው፣ ምንም ጥርጥር የለ። እህቴ ብዬ አክብሬ ለምነን በዛ ሁሉ ሰዓት አውርተን ረግጠሽን ወጥተሽ ጉዳዩን እንደ አዲስ ስታካሂጅ በጣም ነው የከፋን፣ በጣም ነው የደበረን። ምንም ጥርጥር የለው። ማለት ሽማግሌ እንደሌለን ተውና ተው የሚል አስታራቂ ራስ በራሳችን ችግራችን ለመፍታት እንደምንሞክር እንደማንሞክር አታድርጉ ለማለት ነው። ገብቷችኋል? እኔ ሙኒት እህቴ ነው። ለምሳሌ እዚህ ላይ አንድ ነገር ጆከር ወንድሜ ነው። እኔ ችግር በደረሰብኝ ጊዜና እዛን ጊዜ ሁሉም ሰው የሚያውቅ እኛ አመስጋኝ ህዝቦች ነን። ሰዎችን ስናመሰግን ካደረጉልን በላይ አድርገን የምናመሰግን ህዝቦች ነን። አሁን ብዙ ሰዎች አንዳንድ ሰዎች ሙኒት እኔ በሙኒት ላይ ምንም ነገር ያደረግኩት የለ እስካሁን ከማንም ጎን አልቆምኩም። ምናልባት በአዝማሪው ዙሪያ መጥተው አሽሙር የያዙ በኋላ ሙኒት ላይ የሚሆኑ target ለሙኒት ሲሆን ገልብጬ ወጥቻለሁ። ስለዚህ ሙኒት እንደ እህት እኔ ቪዲዮዬም አለ እህቴ በሞቴ ሰሞ ነበርና እንደ እህት ፊቴ የቆመችልኝ እሷ ካደረገች እሷ ከሰጠችኝ 5,000 የዱባይ ድርሃም ያሳየች ስሜት ነበር የገዛኝ። ለምን ተነካን የሚለው ስሜቷ፣ ለምን ወንድሜ ነኩት የሚለው ስሜቷ ነበር እኔን የገዛኝ። ገብቶሃል? ከብሩ በላይ እኔ ብሩ ሳይሆን ያላት ሰውነቷ እስከሚንቀጠቀጥ ስልኬ ዝግ ባላት ሰዓት ያየሁትን ሳይ እውነት እህቴ የተወለደች ነው የመሰለች። በዛን ሰዓት ግን ጆከር እኔ ጋር ነበር። እሷ ቢሮ ስንሄድ ጆከር ነበር። ያው ስለማታውቀው ሊሆን ይችላል። እሷ ቢሮ ስንሄድ በዛ ሰዓት ላይ ለምሳሌ እኔ ጆከርን አላመሰግነውም፣ ግዴታው ነው። ሙኒትን ከሁሉም በላይ አመሰገንኳት። ለምን ሙኒት ጋር አንድ ቀን የተደዋወል ነው ሳውዲ እያለሁ ዱባይ መጥቼ ተደዋውለን አናውቅም። እዛ ግን እዛ ችግር ላይ መታ በዛን ጊዜ ያንን act ስታሳየኝ በጣም ልቤ ገባች እና አሁንም አላስረገጥኩሽም ለማለት ነው። ግን እኛ ከሁሉም በላይ ቀድመን ችግራችንን ለመፍታት ማንኛውም ሳንሞክር አንቀርም። እዚህ social media ላይ እየመጣ የሚራገጠው በውስጥ አንሰማም እያለ ነው። መናናቅ ይሄ ነው መናናቅ፣ በሌሎቹ አለመናናቃቸው። ስለዚህ ደግሞ social media ላይ ያለው እና እንደ አጠቃላይ አማራ ተብሎ ሲነካ አንዳንድ ጊዜ ቅር ያስብላል። እኔም ሆነ ማንኛውም ሰው ቅር ብሎታል።
አዎ፣ ሌላው የአንድ ነገር ልጨምር አቡዬ፣
እና እንደዚያም አሁንም
ዮኒ
አንዴ ቆይ ቆይ፣ ከጆከር በፊት ምን መሰላችሁ?
እችን ልናገርና ዮኒ እችን ልናገርና እኔ mute ላድርግ መናገርም ለእናንተ እሰጣለሁ።
አንዴ ጆከር፣ yeah፣ ገባኝ ገባኝ። አንዴ የኔን ስማኝ። አሁን በነገራችን ላይ የሌላ ቋንቋ ስለማንሰማ እንጂ በትግርኛ በደንብ ይረጋገጣሉ፣ በኦሮምኛ በደንብ ይረጋገጣሉ። በደንብ የማውቀው በምንድን ነው፣ በከቤራ በሀዲያ ቋንቋ በደንብ ነው የሚረጋገጡት ጥግ ድረስ። ሙኒት ምናልባት እሱን አላስተዋልሽ ይሆናል። እያንዳንዱ በገዛ ቋንቋው ሲፋለጥ ሲጋደል ነው የሚውለው ፈጣሪ በሚያውቀው። እኛ ቋንቋውን ስለማንሰማው ወይም understand ስለማናረገው ያው አማርኛው ሁሉም ስለሚናገረው ይመስለናል እንጂ እያንዳንዱ በቋንቋው ሲፋለጥ፣ even ኤርትራውያኖች በቋንቋቸው ሲፋለጡ ነው የሚውሉት። ገብታችሁ ማየት ትችላላችሁ። ሀቅ ግን አማርኛ ጎረቤት ሀገሩን ላይ ኤርትራ ድረስ ይሰማል። ስለዚህ ስለሚሰማ የሚመስለን ለኛ የአማራ ልጆች ብቻ እንደሚረጋገጡ፣ የአማራ ልጆች ብቻ እንደሚሰዳደቡ፣ የአማራ ልጆች ብቻ ያልተግባቡትን social media ላይ አውጥተው እንደሚያነጥፉ አይነት ነገር ተደርጎ ይታያል። ግን አብዛኛው ራሱ የምናስታርቀው ካያቸው አብዛኛው የአማራነት ባህሪ ያላቸው ወይም የአማራ ልጆች ጋር ከአማራ ጋር የሚቀርቡ ሰዎች ናቸው። Even ለእርቅ ደረጃ ብዙ ቤት ሲጠሩ close የሆኑ ወይ አማራ ናቸው ወይ ደግሞ ለአማራ የቀረቡ ሰዎች ለእርቅ በጣም ቅርብ አድርገው ሲያስታርቁም ይታያል። እውነቱ ይሄ። ስለዚህ ምንድን ነው፣ I think ሙኒት misunderstand ያደረግሽው ምንድን ነው፣ አመጣልሻለሁ እያንዳንዱ በራሳቸው ቋንቋ ሲረጋገጡ የሚውሉ፣ ለመተያየት ቢገናኙ ሊጋደሉ የሚፈላለጉ በሌላ ቋንቋ የሚናገሩ ብዙ ብሔሮች እንዳሉ ለማሳወቅ ነው እንጂ አማራው ብቻ እርስ በራስ የሚጣላበት ብዙ ነገር የለም። እንዲያውም አማራው ብዙ የሚስማማ ነው። ካየሽው ከ social media ው compare ሲደረግ ከሌላው ለመነጋገር የማይፈላለጉ ለመገዳደል የሚፈልጉ ብዙ ሌሎች እንዳሉ ነው። እና በዛ ላይ ነው more ጆከር በደንብ አጠንክሮ ሊናገር የፈለገው አማራ የሚጣላ የሚጋጭ እያለች ነው ያለችው ያለውና more እሱን እንዲታወቅ የፈለገበት ምክንያት ሌላውም ይጋደላል፣ ሌላው ከፍ ማለት የለበትም። ሌላው እየተጣላ በቋንቋው ሲባላ የሚውለው ዝም ተብሎ አማራው ብቻ እየተባላ የማይስማማ ህዝብ ተደርጎ መቆጠር የለበትም እያለ ነው message ኡን እኔ እንደገባኝ የተረዳሁት። እና ይሄንን እያልኩ ያለው።
ትክክል። እኔ አንድ ጊዜ አንድ ደቂቃ ስጠኝና አንድ ነገር አብራርቼ እኔ እሷን ለማስጠላት፣ እሷን ለማስኮነን፣ እሷን ለመውጋት ለማስወጋት ፈልጌ እኔና እሷ እንደ ግለሰብ ነው የተጣላነው። አሁንም አንስተዋል። ምሳሌ እኔ እንደ ምሳሌ ላንሳለ የእነ ሰይድን እመለስበታለሁ። እሷም ራሷ መልስ ትሰጥበታለች። ችግር የለውም። እኔ ይሄ ሁሉ ሰው ተቀምጦ ነጥብ ለመጣል ነጥብ ለማንሳት እኔ የሚዲያ ሰው እንደ ምሳሌ ምናልባት የማታውቅ ከሆነ እዚሁ አንተ የምታውቀው ዳለቻና ጅጅግ እያተጣሉ ምድር ላይ ወርደው እኮ አርሲና ወለጋ ተብሎ ሲገዳደሉ ነበር።
ይህን መርዶ ተመልሰሽ መጠየቅ ትችያለሽ። ምድር ላይ ወርዶ በሁለታቸው ጽ አርሲና ወለጋ ተብሎ ኦሮሞን አንቺ ከፍ አድርገሽ አማራ አስታራቂ አይደለም፣ አስታራቂ ናቸው ተብለው እነዚህ ሁለት ወንድሞቻችን አገናኙ። ጆከር አንተ ትልቅ ናት፣ ይቅርታ ጠይቃታለሁ። ወላ ያወራነው ነው፣ ተነጋገርን፣ በቃ አቁሙ። አንዱ በጣም የምናከብረው ነው፣ አቁሙ። ከዚህ በኋላ አስፈላጊ አይደለም። እሺ ይቅርታ። Mute አላነሳች። ረጅም ሰዓት ቆይተና ወደ 50 ደቂቃ ይቅርታ ጠይቅ። እሺ ይቅርታ አልኳት። ከዚህ በኋላ አብራችሁ መስራት ካለባችሁ አብራችሁ፣ አይ እሷም ባለችበት እኔም ባለሁበት ባሽሙርም ይሁን በምንም አልደርስም። እኔ ግልጽ ነው የምናገረው። ባሽሙርም ይሁን በምንም አልደርስባትም። ግን በስራው ጉዳይ የሚያገናኝን ራሱን የቻለ አጀንዳ ስለሚኖር ያገናኘናል። ይችን ብዬ ካፌ ሳልጨርስ ረግጣ ወጣች። እሱ ረግጣ ወጣ። ግን ሀቢባ ቤት guest ላይ ናት። እሱ ሲደውልላት እኔ ገባውና ሳያት ሙኒት ሀቢባ ቤት ቁጭ ብላ እያወራች ነው፣ እየተሳሳቀች። ሰያ በቃ አከብራችኋለሁ፣ ተውት። እሷ ረግጣ ወጣ፣ ሀቢባ ቤት ናት። እኔ ግን ለእናንተ ስላልናገራት ያችን ቀን ካገናኙን ጀምሮ surgery ሆነች እንትን ሆነች ሲባል እንኳ ስሟን አንስቼ እንኳ አልተናገርኩም። እኔ አንድ ጊዜ ከዘጋው ዘጋው። በምን ጉዳይ እንደሆነ አላውቅም። ወጣች። አሁንም የተውኩ እንዳይመስልህ ገና ገና አንገትህን አስይዤ እወርድሃለሁ፣ አልለቅህም፣ ዘራፍ አለች። ለሰይድም ደወልኩለት፣ ለዛም ደወል record አድርጌ ለሁላቸውም አደረስኩላቸው። ከዚህ በኋላ ወደ እኔ እንዳትመጡ። እኔ ሰይድ ወረባቦ እንዲያመሰግነኝ አልፈልግም። ሰይድ ወረባቦ ይሄን አደረግኩለት፣ ጆከር ይሄን አደረገልኝ፣ ሰይድ ይሄን አደረገልኝ፣ እንደዚህ የምንባባል ሰው ግዴታችን ስለሆነ የእሱ ክፋት የኔ ክፋት ነው። ከማንም በላይ መስዋዕትነት መክፈል ያለብኝን ኤርፖርት ቁሜ ነው የሸኘሁት። ሌላው በቋንቋ ቁጭ ብሎ ሲፋጭ ሲባላ ጉራጌውም ስልጤውም የራሱን የቻለ ቋንቋ ነው። ማንኛውንም ሚዲያ ላይ መጥቶ ይታረቅ። ተጣልተው እኮ ምድር ላይ ድረስ ቤተሰቦቻቸው ቤት ሁሉ ሲቀጣጠል እናውቃለን። አናውቅም? እንደ ወደ ሳምሪ ጉዳይ እንመለስ። ገጀራ ድረስ ቤታቸው ሂጂ ብለው ካሜራ ከፍተው እኮ ሂጂ ግደሉ ስትል እኮ አይተናል። ኦሮሞን ከፍ አደረግሽ፣ ስልጤን ከፍ አደረግሽ፣ ጉራጌን ከፍ አደረግሽ፣ ሌላው ማህበረሰብ ከፍ አደረግሽ። እኛን ግን አማራው የአማራው ገጽታ እርስ በርሱ መገዳደልና መተራረድ ነው አልሽ እና ይሄ አግባብ ነው? ጥፋት አይደለም ነው የምትይኝ? የራስሽን ቁመሽ እህቴ፣ ይኸውልሽ እኔ ለአንቺ ለምታደርጊው በማስያዝ በእኔ ዙሪያ ችግር የለብኝ። እኔ አሁንም እንዳታይኝ ብያለሁ ስራሽ ስለሆነ። ግን ይሄ ስለ ማህበረሰብ የተናገርሽበት ነገር እኔ ጋር እንደ ግለሰብ ነው የተጣላሽው። እኔን እንደፈለግሽ አድርጊ ብያለሁ። ከዛ ውጭ ግን የተናገርሽበት angle ለሁሉም ለማንም የአማራው ገጽታ ሚዲያ ላይ ያሉት አማራ አይደለም ያልሽው፣ የአማራው ገጽታ ኦሮሞዎቹን ተመልከት፣ ጉራጌውን ተመልከት ነው ያልሽው። እኔ ደግሞ በጣም ዘረኛና ብሔርተኛ የማስቀድመው ማንነቴን፣ እኔን ከፈለግሽ አሳርጅኝ አስቆርጭ። የእኛ ገጽታ ግን ሰው አክባሪ፣ ሰው ማስታረቅ፣ ትልልቅ ሽማግሌ ያሉን የበደለውን እንኳ ይቅር የሚል፣ ዛሬ አንገቱን ደፍቶ የሚሄደው አማራ የሚገደለው የሚቆረጠው በይቅር ባይነቱ ነው። እንደ ሌላው ጨካኝ ቢሆን ዛሬ አንቺም በዚህ ልክ እኔንም ልትጋፊኝ አትችይም ነበር። Thank you ዮኒ፣ ይህን ነገር አስተካክል ብቻ። ስለሌላ ጉዳይ ምንም ችግር የለብኝ።
ሙኒት እንግዲህ ያው የአንቺ ነው መድረኩ።
እንደዚህ ስለዚህ ብቻ ሳይሆን ጠቅለል አድርጎ ይህንንም ጉዳይ ያመጣው የእሱና የእሷ ያለመግባባት ስለሆነ ሁሉንም በአንድ ላይ አካሂዶ መታረቅም ታለባቸው መታረቅ ነው። ይሄ መጀመሪያ ይህንን ጉዳይ ያመጣው የእሱ
ከአንዱን ጀምረው አንዱን መፍትሄ ካመጣን ሌላው ቀላል።
አዎ።
አንድ በአንድ ነው ነገሮች የሚሆነው። ገባ? አንዱን እንጨርሰው፣ ሌላው ወደ ሌላው እንሄዳለን። Go ahead። በነገራችን ላይ ዘርዓ ያዕቆብ ወንድማችን ወንድምና እህት ናቸው። ሁለቱም አማራዎች ናቸው። ስለዚህ በመሀል ልታረግ የፈለግከው ፖለቲካ ይደብራል። አባቴ ብትችል ማስታረቅ ነው። አማራ ከሆኑ አስታርቃቸው። ወንድም ከሆንክ አስታርቅ። ፖለቲካ አትስራ። ከሰጠ ደግሞ ሞቅ አድርገህ ስጥ። እሷ gift ችግር የለባት። Gift ሰጪ እንጂ ተቀባይ አይደለችም። ልንገር ብዬ ወንድምና እህት ናቸው።
አንድ ጊዜ ይሁን በዚህ መካከል እኔ አሁን
ይሄ እንድታውቅ ዘርዓ ያዕቆብ ልንገር ብዬ
ይሁን አንድ እድል ስጠኝና በዚህ መካከል እኔ አላህ ምስክሬ ነው።
እሷ ፖለቲከኛ አይደለችም። በነገራችን ላይ ልንገረው ብዬ ፖለቲካ ውስጥ ያለች ልጅ አይደለችም።
እሺ ለሙኒት አንድ የምናገረው እኔ አላህ ምስክሬ ነው። ለልጆች ያገናኘ ስለ ሙኒት surgery ምናምን በሚለው ወላሂ አላቅም። እንደውም surgery እያሉ ተጣልታችኋል እንደ ዳግመኛ ነው አልኩት። ይሄ social media ላይ እንደዚህ ብላለች፣ ወላሂ አልሰማሁም። እንደውም እኔ በግጥም ያችም ጋር ተጣላህ እንደ እያልኩ ያኔ surgery የሚባለው ሌላ ስለነበር እነዛ ጋር እንደውም ወደዛ ነበር የወሰድኩት። በኋላ ግን በትክክል ቅኔውን እያመጡ ሲናገሩ ገልብጬ ነው የወጣሁት እና ቁጭ ብዬ እያወቅኩ አይደለም ያስረገጥኩሽ። Surgery ሲባል የሌላ ሰው ነበር የጠበቅኩት። በኋላ ነው ሌላ እንደዚህ ብላለች እኮ እንደዛ ብላለች እኮ ያሉኝ። እኔ አከብርሻለሁ፣ በጣም የምወድሽ እህቴ ነሽ። ከማድረግሽ በላይ ያሳየሽኝ እህትነት ሁልጊዜም ባይኔ ላይ አለ።
እሱንማ በሙሉ ሰው እኮ እየሄደ ነው።
ቀጥይ።
እድሜ ለእሷ እያስጠበቡ ናቸው። በሙሉ እያሰሩ ናቸው። ሴቱ በሙሉ ዱባይ ላይ ወረፋ ሞልቷል። አባቴ እሱን አታስብ፣
እዚህ ላይ እኔ ልመስክርለት ለአቡ፣ የዛን ቀን እኔም ነበርኩኝ።
እሱ አያሳስብ።
እኔና አቡ እንዳውም እኔ ነኝ እኔ ስናገር ነው እንድትታረቁ ነው የምንፈልገው በሚል ግጥም ስሰጥ እኔ ያኔ ነው እሱ የነቃ የነበረው። ከዛ በኋላ እሱም የመታረቅ እንድትታረቁ ነው ግጥም የሰጠው። ከዛ ዘርግፎ ነው ከዛ ነው የሆነውና አንቺን አልተናገረሽም። ያው ጆካም አንቺም ተናዳችሁ የሄዳችሁበት ነገር አለ። እኔ ግን የምፈልገው መጀመሪያ ሁለቱ ይታረቁና የአማራውን case ለብቻ ብናየው ደስ ይለኛል። ለማንኛውም ቀጥሎ።
ማህበረሰብ ነው የሚቀድመው። Brother ማለት እኔ ተራ ሰው እኮ ነኝ። እኔ ቁሜ ይቅርታ ጠይቃት ምንም ችግር የለውም።
አዎ ገባኝ እኮ ይኸውልህ ጆካ አይደለም አሁን issue
ይህንን አምናበት ይቅርታ ጠይቅ፣ እኔ ይቅርታ ጠይቃታለሁ። ችግር የለውም። እንደ ቀላል ነገር የኔን ተራ ሰው አስቀድመው የማህበረሰብን ጉዳይ ትላለህ።
አሁን እኮ ይኸውልህ አሁን ጆካ እኔ I don't know ለምን እንደዚህ እንደሚደረግ አላውቅም። እኔ አሁን እንደ ፖለቲካ ሳየው ግን እሷን አሁን ወስዶ ከህዝቡ ጋር የበለጠ ማላተም ነው የሚሆነው። ልክ አይደለም። ያንን ነገር መቆም አለ።
ማለሽ እኔ አልጠይቅም፣ ይቅርታ አልጠይቅም።
It's okay አይደለም። ያ ባይሆን ጥሩ ነው። ለምን እሷም አማራ ነች፣ ሌላ ብሔር አይደለችም።
ምክንያቱም
አንዴ ሙኒት አንዴ ይኸውልህ እሷም አማራ ነች፣ ራሷን የተናገረችው ስድብ።
ምን አልክ መኩ? ምን አልክ? እሷም ይቅርታ አልጠይቅም እያለች ነው። አንተ የአማራ ገጽታ እርስ በርስ መታረድ ነው ብሎ 14,000 ሰው ይዞ መናገር ለአንተ እንደ ትንሽ ነገር ነው እንደምታየው።
ቆይ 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 አይደለም ትልቅ ነው።
እኔ እኮ አንድ ተራ ግለሰብ እኮ አንድ ተራ ግለሰብ ነኝ።
ከዛም በላይ እንባላለን። ጆካ ጆካ
አዳምጠኝ። አልጠይቅም ካለች thank you፣ እኔ እወርዳለሁ። ይሄ ከሆነ ስራ እንትን አቋም
ጆካ ይኸውልህ አይደለም። አሁን እኮ አየህ አይደለም ነገሩ ወደ ምን እንደተቀየረ ነገሩ።
ለምንድን ነው ራሷ ናት እኮ የተናገረችው።
እሷ ቆይ ጆካ እኛ አማሮች አይደለንም?
ራሷ ባፏ የተናገረችው ነገር እኮ ነው።
ቆይ እኔ አማራ ነኝ ጆካ።
እኔ እሷን ብሔር ነካው? አዳምጠኝ።
አይ ከተደማመጥን ነው
እኔ እሷን ብሔር ነካው ወይ?
የእሷ ብሔር አማራ ነው።
የምንግባባው እኮ። ብሔሩ
ምኑ ትነኳል?
ምን አውቃለሁ?
አማራ እኮ ነው
እኔ ብሔሯንም አላውቅም።
ጆካ። አንዴ ቆይ ሙኒት እንዳትገቢ ማለት ጆካ please
እንዴ ሽማግሌ ነው ወይስ ለእሷ መኩ እንዴት ነው የምታደርገው? አንተ
ፍቀድ
አማራ እኮ ነህ አንተ።
እንዳወራ ፍቀድ። በኔ ገብቶኛል። ለዛ እኮ ነው የምልህ እኔ አማራ ነኝ፣ አቦ አማራ ነው። እንግዲህ ማኛውም አማራ ነው።
Mute ነሽ ሙንሻ፣ mute ነሽ እናትመለስ።
እና ወንድሜ ምን አለ መሰለህ አሁን አንተ case ኡ ምን አደረግከው? እሷ ከአማራ ህዝብ ጋር እንደተጣላች አደረግከው። እሱ ለብቻ እንየው አልኩኝ። በንዴት ሰው ነገር ሊናገር ይችላል፣ ከዛም በላይ ሊናገር ይችላል። ያ ሁለታችሁ ይዘጋና አንተ አይደለም ስለዚህ ያለብህ ሁላችሁም አማሮች አለበለዚያ ግን የሁለታችሁን case እሷ አማራ ህዝብ ማላቱ ከራሷ ጋር ራሷን በራሷ እኔ ይሄ አንዴ የሁለታችሁ ይዘጋና ከዛ በኋላ ሙኒት ደግሞ ከእምነት ተነሳስታ እንዳለች ራሷ ገልጻ በቃ ይቅርታ ትላለች። ህዝብ ማለት አማራ ስላለች actually አማራ ሲባል ያ ገበሬው እዛ መሬት ላይ ያለው አንድም ቀን ገበሬው መሬት ላይ ያለው መጥቶ እዚህ ጋር ሲተዳደብ አይተን አናውቅም።
ያ እሱም በገባት መልኩ ታስረዳንና እንግዲህ በምትለው እንሄዳለን። ሁለታችን ገብቷል።
አዎ እሱን ነው የምለው። እርቃችሁ ይቆምና ይለፍና ከዛ ይሄንን እንደ ህዝብ ነው እንደ ህዝብ ስል ያው ገበሬውን ሳይሆን እዚህ elite የሆነው ህዝብ ቲክቶክ ላይ ያለው መመልከት ያለ።
አዎ የመጀመሪያ እነሱን እንትን መኩሻ ከቅድም ጀምሮ እኮ ስለዛ ላልኩበት ላስረዳ እያለች እኮ እድል አልሰጠናለም። ላስረዳ ለምንድን ነው ያልኩት ያለችውን እኮ መስማት አልፈልግም።
አዎ እሱን እኮ ነው የምለው። አዎ
እሱን ታስረዳና okay ጥሩ።
አዎ አሁን እሱ ነው የምናደርገው። አዎ ጆካ መሀልም ሳይገባ እስኪ ያውሩና እኔ ግን መጀመሪያ ሁለቱ ቢታረቁ ደስ ይለኛል።
አይገባም አይገባም።
ከዛ በኋላ እኔም አማራ ነኝ፣ አቡም አማራ ነው፣ እሱም አማራ፣ ሁላችን
ቆይ ያንን ሀሳብ ግን ታስረዳ። ጥሩ።
Okay፣ እኔ ይቅርታ አልጠይቅም። የተረዳሁትን፣ የተገነዘብኩትን፣ ያየሁትን ነገር ተናግሬያለሁ። ማንም በፈለገው መንገድ ሊተረጉመው ይችላል። እኔ ችግሬ ከጆከር ጋር ነው። ችግሬም ደግሞ በዘር አይደለም፣ በርስት አይደለም፣ በምንም አይደለም፣ በተናገረው ንግግር ነው። እሱም ችግሩ ተናገርሽ በሚለው ወይም ተጠንቀቅ በሉት ብዬ የገዛ ጓደኞቹ ፊት በተናገርኩት ንግግር ነው። እኔ ስለ አማራ ስናገር ገብታችሁ ስታጨበጭቡ የነበራችሁ፣ ነገሩን ወደ ዘር፣ ወደ ብሔር፣ ወደ ምን ወስዳችሁ ርስት፣ ጂኒ፣ ጃንካ ስትሉ ለነበራችሁ ናቸው። አንድም ቀን ሲጀመር ገበሬ አልቋል፣ ያለው ጦረኛ ነው። ይህንን ማናችንም እናውቃለን። ልትክዱት ከሆነ ካዱት። እኔ ይሄ እዚህ ጋር ያለው ነገር የተረዳውን ነገር እናንተ እዚህ ጋር ስለተሰበሰባችሁ ወላ በሬ ላይ መታችሁ ብትሰበሰቡ አትቀይሩትም። Reality ው ነው። እኔ ጫካ ያለውን ህዝብ፣ ቤተሰቡን የበተነውን ህዝብ አልናገርም፣ ልናገርም አልችልም።
ፋኖም እየደገመችው ነው ዮኒ።
እነሱ አለራሴ እዚህ ጋር ናቸው። ነገር ግን እዚህ ጋር መታችሁ show የምታደርጉ፣ ሌላው ባወጣው ገንዘብ የምታጨበጭቡ፣ እናንተ እንዳረጋችሁ አስመስላችሁ የሆነ ችግር አለ እዚህ ክልል እዛ ክልል ስትባሉ እዚህ ጋር issue የምትፈጥሩ፣ issue ዋችሁ እንኳን የሆነ ነገር አይደለም፣ ሴት ላይ እናንተን ነው ያልኳችሁ። ካመናችሁ መኑ፣ ካላመናችሁም ችግራችሁ ነው። ምንም አይመስለኝም። እዚህ አካባቢ ችግር አለ እንተባበር የሚባለው ወሬ ሲሰማ እዚህ ጋር የሴት ታሪክ አለ፣ የወንድ እንኳን አይደለም ወይ የሃይማኖት እንኳን አይደለም፣ የሴት ታሪክ። ሁል ጊዜ ታሞ ሊሞት የደረሰውን አንሱት አሳክሙት ሲባል ይህን ያህል እንሰጠዋለን ብለው ልም ያሉት እነሱን ለምን አማራን እንዲያደርጋችሁ አላላችሁም? ሚስቶቻቸው፣ ልጆቻቸው እኔ የሰው ቤት ስራ እየሰሩ አንድ ወር ለእህትና ለእናታቸው፣ አንድ ወር ለአጎት፣ ለአባት፣ ለወንድም ጫካ ላለው የሚልኩ ሴቶች አውቃለሁ። ሰው ቤት እየሰሩ እዚህ ጋር ቁጭ ብለው ግን እየተላከላቸው በየመጠጥ ቤቱ፣ በየምግብ ቤቱ፣ በየምኑ እኛን የሚያሳድዱ አሉ። ምንም ያላረግነውን እምረዳበት መንገድ ባገኝ እረዳለሁ። የሚጠይቀኝ መጥቶ ይጠይቀኝ። ምንም ችግር የለብኝ። እኔ ሰኢድ ወረባቦን ሳግዘው እገዛ ሆኖ አይደለም፣ ማንንም አግዣለሁ። ተጠርቼ ስጠየቅበት አውጥቼ list ኤን አሳይቻለሁ። ባንጋሊና ኢንዲያ ፓኪስታኒ ከረዳው እንዴት ነው የሀገሬን ልጅ ማረዳው? በዘር ነው የተነጋገርነው። እኔ እነሱ ከዚህ በፊት ፖለቲካ ላይ አብረን ሰርተናል። ያደረግነው ነገር አለ የለም። እንደ ኢትዮጵያዊነቱ እንደ መፈናቀሉ ነው አጠገቡ የሄድኩት። ከኔ በላይ ብዙ የረዱት ሊኖሩ ይችላሉ። የኔና የሱ ትውውቅ አንድ ስልክ ናት ከስንት ጊዜ በፊት። በመጣም ሰዓት ግን ከዛ በላይ ሊደረግ የሚችል ነገር ቢኖር ኖሮ አደርግለት ነበር። እናንተ ግን እዚህ ያላችሁት እኔና እሱ በአካል ስለተገናኘን፣ በአካል ያላገኘናቸው ያላየናቸው እዛ ያሉትን ምን አረጋችሁላቸው? ዛሬ እኔ ማንም ማንንም አይረዳም ላልኩት እናንተ ሆ ብላችሁ የተነሳችሁት። ይህን ሀሳቤን አልቀይርም። እውነታው ይሄ ስለሆነ አስባችሁታል። ነገ እናንተ ሀገር ማስተዳደር ትችላላችሁ። እናንተ ይሄን ብሔር መምራት ትችላላችሁ። ሴት እያሳደዳችሁ ያላችሁ፣ ህፃናትን እየሰደባችሁ ያላችሁ እንዲህ ያላችሁ ይባላል አይባልም?
ዮኒ ይቅርታ የምትጠይቅ ከሆነ ማህበረሰቡን ይቅርታ ትጠይቅ።
ይባላል አይባልም? ይሄን ለምን አላሰባችሁበትም? ይሄን ለምን አላሰባችሁበትም? ይሄ ለምን አልታሰበበትም? ስንታችንን አንቺ ኤድሳም፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ የምትሰድቡን ስድብ ራሱ ስጋና አጥንት ነው የሚያላቅቀው። እኔ ሰው ራሱን respect ማድረግ እንዳቆመ ያወቅኩት ከሚሰጠው አስተያየት ይሄ ስድብ ነው ምን አለበት ሲሉ خلاص ሰው ሰውነቱን ረስቷል ለካ። እኔ ስድብ ያመኛል። ምናልባት ስላለመ እኔ ሚዲያ ላይ አመት አመት ከምናምን ስላለመድኩት ይሆናል። ሲሰዳደቡ ራሱ በጣም ጭንቅላቴ ይነቀላል። አንድም ቀን ሰው ንቄ አላውቅም። የትም ቤት ስጠራ ምንም አይነት ችግር ተፈጥሮ መጥቼ የማብራራ ሰው ነኝ። ለተፈጠረው ችግር ይቅርታ የምጠይቅ ሰው ነኝ። ለስራዬ መበላሸት ሌላም ሰው እኮ ስራ ተበላሽቶበት ከሀገር ወጥቷል፣ ከሀገር ወጥቷል። እኔ ግን እዚህ ቁጭ ብዬ እመልሳለሁ ብዬ ነው ያለሁት። መንግስት አለ፣ መንግስት ሊጠይቀኝ ይችላል። ብዙ ሊታሰብ የሚገባቸውን ነገሮች ስታችሁ ምንም ፖለቲካ ውስጥ የሌለሁት ሴትዮ ላይ ጉብ ማለታችሁ በጣም ይገርማል። Personally ላደረግሽኝ ነገር ለመክሰስ እንዲያረግሽው እንዲህ እንዲህ ለተናገርሽው ይቅርታ ጠይቂኝ ብትለኝ ጆከር ዛሬ ይቅርታ ጠይቅ ነበር። ግን ብሔር ጠይቂ ምናምን ልትባል እውነት አረግጬ ይቅርታ አልጠይቅም። ምክንያቱም ነገ ይሄ ሀሳብ ቢነሳ የመጀመሪያው ሀሳብ ሰጪ እኔ ነኝ። የመጀመሪያው ሀሳብ ሰጪ አዎ ይሄንን case ለምን አላያችሁትም እምለው እኔ ነኝ። አይኔ እያየ ስለሆነ no እዛ ጋ የወደቀውን አናነሳም ፋኖ እንባላለን። እዛ ጋ እንትን የተባለውን እንዲህ አናረግም። ብዙ የምናውቀው ነገር እኮ አለ። ግን ካላገባን ብለን ዝም ስላለን
ዮኒ ዮኒ ዮኒ፣ አንድ ጊዜ እኔ ብዙ ሰው text አንተን አክብሬ ነው የመጣው።
አጥንቶቻችንን
ብዙ ሰው text እያደረገልኝ ነው የምትናገረው። ይህን ላሰማህና እሱ ያንተ ፍርጃ እስካሁን ተናግራለች። እኔን አንድ ጊዜ እድል ስጠኝ።
ሲጀመር የአማራ ትክክለኛ ገጽ ሲጀመር የአማራ ትክክለኛ ሲጀመር የአማራ ትክክለኛ ገጽታው ነው። ትክክለኛ ገጽታው መተማመን በውስጣቸው የለም። በአማራ ውስጥ በጥቅሉ መተማመን የለም፣ መተዛዘን የለም፣ መደጋገፍ የለም። ምላስ ብቻ፣ ምላስ ብቻ። የአማራ ጠላት ሲጀመር አማራ ነው። የአማራ ጠላት አማራ ብቻ ነው። የአማራ ጠላት አማራ ብቻ ነው። እርስ በርስ ጥላ ከለላ ናቸው። ያቸው ስልጤዎችን even
ጨርሰው። ስለዚህ አንድ ነገር ልልህ የፈለግኩት ነገር እኔ ወደ ፖለቲካም ጋር አነካካዋትም ራሴን የምገልጽበት ነገር ነው። ወደ ፖለቲካም እንትን አላልኩም።
እንግዲህ ከስር comment ኡን የውስጥ እና ራስ ታዘ
እሷና እኔ እሱን ተው፣ እነማን እንደሆኑ እኔ በደንብ እኔ ይኸውልህ እነማን እንደሆኑ በደንብ ጠንቅቄ ስለማውቅ
በሙሉ እውነት ነው እያሉ እየጻፉ አይ እስቲ መኩን ጠይቀው ወይም አቡፋኖን ጠይቀው።
አይ እኔም ላውራ አይደለም
ተው፣ እኔ እሱን አልጠይቅም። ይኸውልህ አድምጠኝ።
እሺ ሌላ ሰው እናምጣ። የአማራ ልጆች
እኔ
ለእኛ አይደለም።
ብዙ ብታመጣ ከዚህ
ሀሳቤን ልጨርስ፣
እና ዮኒ እኔ አንተን ልጠይቅህ፣
የተለየ ሀሳብ የላቸውም። አልዋሽም።
አንዴ ሁለት
ዮኒ እኔ አንተን ልጠይቅህ፣ እኔ አንተን ልጠይቅህ፣
ሀሳቤን ልጨርስ። ይሆን በቃ እሷ ተናግራለች አይደል?
ገባኝ ገባኝ።
ሀሳቤን ልጠይቅ፣ እኔ ልጠይቅ፣ ሀሳቤን ልጨርስ።
እኔ አንተን ልጠይቅህ።
እሺ
አንዲት ተራ ባለሱቅ ትላንት ማዳም ቤት የነበረች
አቦ mute አድርጊ፣ ተናግረሻል። አፍ ላፍ ልንነጋገር ከሆነ በቃ አፍ ላፍ እንነጋገር።
ቆይ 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 ተረጋጋ።
ይሆን እስካሁን እኔ ዝም ብያለሁ።
ቆይ እኔን መጠየቅ ፈልጋለች ልጠይቅን ያለች እኔን ትጠይቅ።
ተው በቃ እኔ ሀሳቧን ተናግራለች። 20,000 ሰው አለ፣ ሀሳቤን ልናገር።
ይሄን እኮ አብዛኛው ሰው የሚለው ነው። በአማራ ጉዳይ ላይ እንደዚህ ብሎ ፖለቲካ ላይ በሽቆ ተናዶ የማይናገር የአማራ ልጅ አለ።
እኔ ዛሬ ጠላቴ መጥቶ እዚህ ትክክል ናት ቢል እውነት ነው ብዬ እቀበላለሁ።
ሁሉም ይሄን
እንደ
No, ጠላት ሳይሆን ይሄ አባባሏ እኛ ጋር ያለው ችግር ብላ ቃል በቃል የተናገረችው ሙሉ የአማራ ልጆች ይሄን አላሉትም።
ተው የአማራው ይኸውልህ፣ አሁን እኮ እኔ ዮኒ እኔ ሀሳብሽ የተናገረችውን ነገር መልስ ልስጥና እናንተ ጥሩ ነው አይደለም የእናንተ
እሺ ግን አማራ የተባለ እዚህ አክቲቪስት የሚባል በአማራ ስም ያለ እያንዳንዱ ይሄን ንግግር አልተናገረውም። እሷ ስትናገረው ለምን የተለየ መሰለ?
ዮኒ እኔ ሀሳቤን ልጨርስ አንድ ጊዜ ዮኒ።
እሺ go ahead።
በመጀመሪያ ደረጃ ምንም አይነት ነገር ቢሆን የመጣሁበትን መጥቼበታለሁ አይደል? የመጣችበት ማህበረሰብ ይቅርታ መጠየቅ ምንም አይደለም፣ ትንሽነት አይደለም። ገጽታው ማለት ግን በአጠቃላይ ሁሉንም ነው ያቆሽ። ራስህ ተናግረዋል። ሌሎችም ይጣላሉ፣ ሌሎችም ይነጋገራሉ፣ ይገዳደላሉ። የእኛ ከንግግር ውጭ ምድር ላይ ወርዶ ማንም በዚህ ልክ እኛ እርስ በርሱ ተጋሎና ሚዲያ ላይ በተነጋገረው እርስ በርሱ ተጋሎና ተፋጭቶ የመጣ የለም። ሁለተኛ ነገር አትረዳዱም ቃል ገብተው እኔ አሁን የሌላ ትልቅ ሰው ነገር ማንሳትም አልፈልግም። በመጀመሪያ ማንም ከማንም ዘርፎ ማንም ሰርቆ ለእኛ እንዲረዳንም አንፈልግም። የሚዘረፉትም የሚሰረቁትም የኛው ልጆች ናቸው። ግን አይ ማህበረሰብን ይሄን ብለሻል፣ ይሄን ይቅርታ ጠይቂ ማለት የራሷን ንግግር ራሷ ማድመጥ ትችላለች።
የዋሸችው ምንድን ነው?
ምኑን ነው የዋሸችው?
አስረዳኝ።
ምኑን ነው የዋሸችው የምትለው?
እዚህ ጋር የዋሸችው ካለችው ንግግር ላይ ይሄ ልክ አልተናገረችም የምትለኝ ምንድን ነው? ንገረን።
ማነው እርስ በርሱ የሚተራረደው? አማራ
እዚህ ላይ social media ላይ ሲባላ የሚውለው የአማራ ልጆች የሉ?
social media እኮ አላለችም እኮ። Social media ላይ ያላችሁት ብትል እኮ ምንም እቀበላለሁ።
Okay፣ social media ላይ ያላችሁት social media ላይ
Social media ላይ አይደል እንደ ያለችው?
መጀመሪያ social media ላይ
ያላችሁት እኔ
እሺ
የአማራው
ጫፍ ላይ ያለ ሰው አልተናገርኩም።
ይኸው ቆይ፣ እሺ ታስተካክለው።
ገጽታ ነው ያለችው። ዮኒ
ቆይ ቆይ አስተካኪ።
ዮኒ no, ይኸውልህ
አሁን ነው የምታስተካክለው። 14,000 ሰው ይዛ በተናገረችው
ቆይ ቆይ እዛ ላይ መሬት ያላችሁ አላለችም።
ዛሬ 19 ነው። Never mind፣ ዛሬ 19 ነው ማለት
ቆይ ልጠይቅህ፣ መሬት ላይ ያላችሁ ብላለች።
አልጠይቅም አለችህ እኮ በቃ።
አሁንም ቢሆን ያንን እያረጉ ላሉ ሰዎች አልጠይቅም፣ ራሳቸውን ያውቃሉ።
አቦ አፍሽ እንደክመሽ በእናትሽ ሁለተኛ እንድተፊብን አልፈልግም። በእናትሽ ስርዓት ይኑርሽ።
ማንም አይተፋም። እያወራ ነው። መጥፋት ሌላ ጉዳይ ነው።
Please ሌላ ንግግሩን አይደለም የምንፈልገው።
አይ
አሁንም እያለች ያለችው የምንነጋገረው እዚህ ላይ ላለ ነው፣ እዚህ ላይ ላሉት ነው።
መሬት ላይ ላለ ነው አይደለም። መቼም social media ላይ ነው። ገበሬው ምን ብሎ ነው የሚያየው? ከየት በኩል አምጥቶ ነው የሚያወራ?
ሚዲያ ላይ ላላችሁት ማለት ትችላለች። ሚዲያ ላይ ላላችሁት ብላ ማለት ትችላለች።
እርማት ሚዲያ ላይ ላላችሁት
ለምንድን ነው አሁን እርማት የምትሰጪ?
እስቲ
ያንን የአማራ ብልጽግና
እሱ ነው እንግዲህ አይደለ እንደ ያጣላል
እኛም ትንሽ sentence እኛም እንናገር።
ላለችበት ይቅርታ ትጠይቅ ይሆን ይበቃ። ይሄ እኮ ይቅርታ ብጠይቅ እኮ ትንሽነት እኮ አይደለም።
ያጣላል።
ማኛው
ይቅርታ እኮ ጨዋታ አይደለም።
አለቀ።
ጆካ፣ ኧረ ተው።
ይቅርታ እኮ ያልኩትን ነገር ስውጠው ነው። እኔ አልዋጥኩትም። ደግሜ አስረዳው እኮ ያልኩበትን ሰበብ አስረዳው።
አቦ guys እኔን አጨቅጭቁኝ እዚህ ጋር አሁን አትደውሉም። ቆይ text ም አታርጉ። አንድ ጊዜ ተረጋጉ። እኔ የማደርገውን ነገር ከምንም አይነት ጥፋት ሰርቼ የምውል ሰው አይደለሁም።
አዎ ሚዲያ ላይ አይደለ እንደ ጸቡ ያለው መሬት ላይ መቼ ላለ ሰው እኮ አይደለም ጸቡ።
እኔ ኧረ እኛ የምንናገር ማኛው ለምንድን ነው?
እሺ መኩሻ go ahead።
እኛ እኮ ለማዳመጥ ብቻ አይደለም።
ሚዲያ ላይ ያለ ሰው እኮ ዮኒ
ሁኔታ አንዴ
ጦር አቆራረጥ እንትን አባባል እንትን አባባል እያለ ሲናገር ከዚህ በፊት ጦር እዛ ያሉ ሰዎች ተውን ብለዋቸዋል። አዲስ ነገር አይደለም እንዴ።
አሁን
ዝም ስላልን እኮ አናቅም አይደለም፣ ብዙ እናውቃለን።
ማነው ተውን ያለው?
አንዴ ይኸውላችሁ፣
ማነው ተውን ያለው? ማነው ተውን ያለው?
ያለውን አንተ ታውቃለህ ከኔ በላይ
ኧረ ተረጋጉ በእናታችሁ።
ማነው ተውን ያለው?
እኛም እድል ልናገር።
አውሬው አሁን እዚህ ጋር ማነው ተውን ያለ?
ኧረ ጆካ ተው በእናትህ፣ ፖለቲከኛ አይደለችም እኮ ጆካ።
አንቺ ስለ አመራሮች ታውቂያለሽ? ስለ ብሔርተኝነት ታውቂያለሽ? ስለ ፋኖ አመራርና ስለ ምድር ላይ ስላለ ትግል ታውቂያለሽ? አንቺ
በደንብ በደንብ
እንዴ social media ላይ ሲበጠረቁ አይደል እንደሚውሉ መሬት መስሎ አይደል እንደሚያወሩ።
ማነው ተውን ያለሽ? ማነው ተውን?
በደንብ
አሁን ይኸውልህ
ቆይ ዮኒ አንድ ጊዜ እኔ እሷን ነው የምጠይቅ። ማነው ተውን ያለ?
በደንብ አዎ አውቃለሁ
ማኛ ወደ ፖለቲካ እየሄደ ነው ይሄ ነገር።
አትታገሉልን ያለ ማን
አውቃለሁ አውቃለሁ።
ታዲያ መኩሻ ለዚህ እኮ ነው እኔ መጀመሪያ ያልኩ መኩ ሁሉ ነገር ይቅርና ይቅርታ
ማነው ያለው? ትናገር።
አይቻልም።
ተባብለው ይሂዱ ሲባል
እሷ ደግሞ
አንድ ጊዜ
ህመማቸውን ይናገሩ አልከኝ።
መነጋገር አለብናል። እሷ ደግሞ እንነጋገር አትላለች።
እድል ስጡኝ እስኪ አንድ ስጡኝ።
መነጋገሩ አስፈላጊ እንዳልሆነ ስለገባኝ ነው
ናገር
ዮኒ ዮኒ
መኩ።
ማኛው፣
ዮኒ እድል ስጡኝ።
እሺ
ኧረ እኔም ልናገር፣
አንድ ጊዜ እያዳመጥን ነው። አንድ ጊዜ አዎ፣
ኧረ እኔ ልናገር እስቲ
ቆይ መኩ ይናገር። ቆይ ቆይ አቦ እንዴ
እሺ።
እኮ ከእኔ ተናግረሃል እኮ።
እሱም ይናገር።
እኔ እኮ ቅድም ሳወራ ሁሉ አፌን አስያዝኩ። ሀሳቤን ልቋጭ እንዳልቋጭ ጆካም ዘሎ ገባ። ይኸው አንደኛ አሁን ወደ ፖለቲካ እየተገለበጠ ነው። በጣም ነው የሚያስጠላው። እውነቴን ነው የምነግራችሁ። ቢቆም ጥሩ ነው ይሄ ንግግራችሁ። እኔ ግን አንድ ነገር ልንገራችሁ። ለምሳሌ example ነው የምሰጣችሁ። አምስት ኦሮሞ ልበል ለጊዜው፣ አምስት ኦሮሞ ፖለቲከኞች፣ የኦሮሞ ፖለቲከኞች ተባብረው ማኛውን ቢናገሩ አምስት ተናገሩኝ ነው የሚለው፣ ኦሮሞዎች ተናገሩኝ ነው የሚለው፣ ኦሮሞዎች ተናገሩኝ ነው የሚለው አይደለም እንዴ ማኛ? እነዚህ ኦሮሞዎች ለምን ሀሳባቸው አንድ አደራጅተው ስለሚናገሩ ማለት ነው አይደለም? እንደ ኦሮሞ ነው የምትወቅሳቸው። አሁን እቺ ልጅም የተሰማት በዛ መልኩ ብዬ ነው የማስበው። ገብቶሃል? በሙሉ ሆ ብለው ካወሯት አማራ ብትል ማንን እንዳለች ግልጽ ነው ብዬ ነው የማምነው እኔ በእኔ ማለት ነው። አማራ ስትል እኔ ሁላችንም ይሄ እኮ ጆካ ብዙ ሰው እኮ አሁን አክቲቪስት የሚባሉ ሰዎች ወጥተው በሀሳብ ስለተለዩ ብቻ ከሜዲያ አጠፋለሁ ብለው የለ እንዴ? አንተ አማራ አይደለም ይሉ የለ እንዴ? ማን ነው የሚለው? ራሱ አማራውን በሀሳብ ስለተለየ አማራውን አሳደው ማለት ነው። ይሄ እኮ ነው እሷም የተናገረችው። ይሄ በአደባባይ የምናየው እኮ ነገሩን ለማስታረቅ መሄድ ነው እንጂ አሁን ለአማራን ይቅርታ ጠይቅ። የትኛውን አማራ ነው መጠየቅ ያለብን? እስቲ አሁን የትኛውን አማራ ነው አማራ ሆይ ይቅር በለኝ እንደዚህ አይባልም። የለም እንደዚህ አይነት ነገር እኔ እንደዚህ አይነት ነገር አለ ብዬ አላውቅም። እንደ ህብረተሰብ መጥቶ የተናገራት ሰው የለም። እንደ ህብረተሰብ የተናገረችው ሰው የለም። የተናገረችው በ group ያሉ ልጆች ያው አማራ አክቲቪስት የሆኑ ልጆችን አማራ ብላ እርስ በርስ አንደጋገፍ ነው። ይሄ እኮ እውነት እኮ ነው። እኔ በራሴ ያየሁት እኮ ነው። ምን አዲስ ነገር አለ? ስላልደረሰብህ ነው እኮ ጆካ እንጂ አንተም ነገ ቢደርስብህ ደስም ነው የምትለው።
Okay መኩም ዮኒም ሁለታችሁም አማራ ናችሁ። ከእኔ በላይ እኮ ከእናንተ በላይ እኔ ሁኝ አይደለም ደጋግሜ የተናገርኩት እናንተ ካመናችሁበት
ይኸውልህ ጆካዬ
እናንተ አምናችሁ የምትወጡት ከሆነ
የእናንተን ፖለቲካ ሊሰሩበት ቆይ አንዴ መኩ ይቅርታ፣
ይገባኛል፣ ይገባኛል።
ቀጥሉ፣ ችግር የለውም።
የእናንተን ፖለቲካ ሊሰሩበት የሚፈልጉ ሰዎች እንዳለ እየረሳው ነው ጆከር።
ለእኔ የሚጻፍልኝ ነገር ስላለ
የእናንተ የአማራ ልጆች መጋጨት ለሌላው ጥብስ ነው፣ ለሌላው ምንድን ነው ብዙ መንገድ ይከፍታል። አማራዎችን በመሀል ይመጡና ኳኳ ያደረጉና የእናንተ መባላትን በደንብ አድርገው ይጠቀሙበታል። ይሄንን ማስተዋል አለብህ ጆከር። እህት ናት፣ ታላቅህም ናት። በመሀል ግጭት ተፈጥሯል። ይህን ወደ ፖለቲካ እንዲወሰድላቸው በደንብ ነው የሚፈልጉት። እዛ ሰው እየተገደለ እየታረደ እየተበላ እዚህ ጋር ችግራችንን ቶሎ ፈተን ወደ መልካም ነገር መሄድ ሲገባ ጆካ የእሷን እንደዚህ ነው ተብሎ ሲባል ለእነሱ አሃ ብለው ለፖለቲካ ይጠቀማሉ።
ማኛው ቆይ፣
ለሚፈልጉት መንገድ ይሄዳሉ። ስንት ፖለቲከኞች ገብተው gift አስመስለው እንዲታዩ የፈለጉ ሰዎች አላየም? ወደ ፖለቲካቸው ወደሚፈልጉት ወስደው። ስለዚህ ጆከር እኔ የምልህ እንደ ወንድም ምንድነው ወደ ፖለቲካው ሳይሄድ የግለሰብ ጉዳያችሁን ቶሎ ቋጭተ ነው በአማራ መካከል ላይ የተለየ ነገር እንዳይኖር አድርገን ደፍነ ነው ወደ ምን መሄድ ነው የምንፈልገው? ወደ ሰላም ገባ።
አዎ
ታርቃችሁ ወደ ሰላም እንድትሄዱ ነው የምፈልገው።
አዎ፣ እባክህ ልጨርስ። እኔ ሀሳቤን መጨረስ አልጨርስም በላይ እያወራችሁ።
ያንን ነው።
ይኸውልህ ባኛው፣ አሁን እቺ ልጅ አዎ አማራን ተናግሬያለሁ ብላ ይቅርታ ብትጠይቅ ህይወቷን መቃብር ውስጥ ከተተች ማለት ነው። ከባድ ነገር ነው። ጆካ እንደ ቀላል ነው ያየው ነው። እቺ ልጅ ያለ intention ኗ admit አደረገች ማለት ነው። እኔ ያን እንዲሆን አልፈልግም። ለምን ነገም ጆካም አንዳችንም ብንሆን በንዴት የሆነች ነገር ተናግረን ያችን ነገር አጋነን የአማራን ህዝብ ይቅርታ ጠይቂ ስትል በጣም ከባድ ነገር ነው። እውነቴን ነው ጆካ፣ አንተ ለልጅ ልጅ ማሰብ አለ። ይሄ ነገር መሆን የለበትም። እንደ አማራ ሳይሆን በቃ ከኔ ጋር የነበሩትን ልጆች ተናግረሻል፣ ይቅርታ ይቅር በያቸው፣ በቃ ይቅርታ ጠይቂያቸው ብትል ደስ ይላል። ግን እንደ አማራ ስትል እችን ልጅ ወስደ ነገ አገር ብትገባ አንቺ አማራን የሰደብሽ ተብሎ ነው ሌላ ነገር ውስጥ ነው የሚገባው እኮ ጆካ። ምን አስታረቀ አይደለም፣ አታድርጉት እንደ ህዝብ ነው እያልኩ ያለሁት እንጂ ጥፋተኛ እያደረኩ አይደለም።
እኔ እንደ ጥፋተኛ እያረክ ነው እንደ መኩ? አረ እንደ ህዝብ እኔ እኮ አይደለሁም እኮ ወጥቼ እኮ የተናገርኩት እኔ አይደለሁም እኮ brother።
አዎ ግን ታውቀዋለህ፣ እሷ ማንን መናገር እንደፈለገች ታውቂያለህ።
እኔ ያጠፋሁት ነገር የለም። እኔ ከማህበረሰብ ጋር አላገናኘኋትም።
አላጠፋህም። በንዴት ተናግራለች።
ማህበረሰብ ጋር ወጥቼ
አሁን ልጠይቅህ ጆከር፣
ጆካ ጆካ
አዳምጠኝ።
እሷ የተናገረችውን አንተ አልገባህምና ነው።
እኔ እና እሷ እንደ ግለሰብ ነው አለ ዮኒ፣ ሀቅን እኮ ሀቅ ብለን እኮ ነው የምናልፈው። ይኸውልህ እዚህ ጋር እኔ እና እሷ እንደ ግለሰብ ነው።
ቆይ እሷ የተናገረችው ጆከር አንተ አልገባህምና ነው።
የተናገረችው የአማራን ህዝብ በሙሉ አይደለም።
ለምን አይገባኝም?
Exactly ከገባ አብረዋ በቃ
እኔ እኮ ተናገርኩ እኮ ሚዲያ ላይ ያላችሁ ብላ ብትናገር እኔ ችግር የለብኝም።
እና ምድር ካለው ጋር መች ተጣልታ ነው?
መሬት ላይ ያላችሁ አላለችም እኮ ጆካ።
ወዮ የአማራው ጥቅል ገጽታው እኮ ነው
ንገረኝ
እና እኮ
ያለችው።
እስቲ አሁን ምድር ላይ ካለው ጋር
እሺ እኔ ካመናችሁበት አንተም እሱም ካመናችሁበት ይቅርታ አትጠይቅም በዚህ ካላችሁ ቀጥሉ፣ በቃ ወደ ሌላ ጉዳይ።
ሽማግሌ ዋሽቶ ያስታርቃል። አንተ ደግሞ
እኔ እኮ መጨቃጨቅ እኮ አልፈልግም።
በቃ እሱን ነው አሁን ያልነው።
ይኸው ጆካዬ በምንድን ነው የምንሰማው?
ምንድን ነው social media ላይ ነው ጸቡ፣ message ኡ እዚሁ ላለው
በተደጋጋሚ አዳምጠኝ። እኔ በተደጋጋሚ ተናገርኩ አይደለም? በተደጋጋሚ እኔ ተናገርኩ አይደለም? ይሄ ነገር እንዲሁም በተደጋጋሚ ተናገርኩኝ። አይ ይሄ ነገር መሆን የለበትም ካላችሁ ሰይድም አለ ሁላችሁም አላችሁ።
Okay እንደ ገደል ነው የሚከታት መኩ ያለው በጣም ነው መስሎ።
ጊዜ እድል ስጡኝና ይኸውልህ አንድ ጊዜ
አሁን የሆነ ሰው መጥቶ ነገ አንተን ጆከርን ለአማራ ይቅርታ ጠይቅ ቢባል አናስብልም።
አይ ተናግሬም ከሆነ ይቅርታ ችግር የለውም ብትል ምን ሊያንሳት ነው እሱ?
ለምንድን ነው የአማራ ጠላት ተደርገህ ትመደባለህ?
ዮኒ አንድ ነገር ለእድል ስጡኝ። አንድ ጊዜ እዚህ ላይ የመጣችሁት ለእርቅ ከሆነ አንዱ ለአንዱ ጠበቃ መቋቋም ነገር አያስፈልግም። ሀቅ ሀቁን አውርቶ ይቅርታ አባብሎ መለያየት ነው። ሙኒት social media ያለውን አማራ ለማለት ፈልጋለች። ስሜታዊም ሆና ይሁን ሙኒት ማለት የፈለገችው social media ው ያለውን ነው፣ ግን የተጠቀመችው social media ውን ላይ አላለችም። ስለዚህ እኔ ልል የፈለግኩት ይሄንን ነበረ። በዚህ መልኩ ከታየ ይቅርታ ማለት ነገሩን ይፈታዋል። ገባ አይደለ? ይሄ ትልቅ ነው።
በቃ በዛ ይሁን፣ እንደዛ ይሁን፣ እንደዛ ይሁን።
እንዴ ለምሳሌ እኔ የፈለግኩት social media ውን ለማለት ነው።
እሱን እኮ አርማለሁ አለች። እየሰማት አልነበረም?
መኩ ግን ምን ሆኖ ነው?
ቆይ ቆይ አኩ ይሄን ስትል
መኩ ምን ሆነህ ነው?
ቆይ መኩ፣ ቆይ አንድ ጊዜ መኩ፣
አልሰማትም ወይ ሰምተሃል? እሱን አርማለሁ እኔ ማለት የፈለግኩት ብላ ቃል በቃል
አዎ እንደዚህ ብላ
መኩ ምን ሆነህ ነው?
እዚህ ጋር ስትናገር አልሰማትም?
ማለፍ ይቻላል። ወደ እርቁ እንገባለን።
እሷም እህታችን ናት bro ነው።
ገባ እኮ አንድ ነገር ይኸውልህ እኮ አንድ ጊዜ ዩኒ
አሳልፈንማ ለጠላቶች አንሰጥም። እሷም እህታችን ናት፣ ጆከርም ወንድማችን።
ዮኒ ተናገርኩኝ እኮ፣ ይሄ ማለት ይቅርታ አይደለም የሚባለው፣ correction፣ እርማት የሚዲያው ህዝብ finish።
ዩኒ ዩኒ አንድ ጊዜ እኮ እሺ፣ ይኸውልሽ አሁን እኛ ያልሽው ቃል በቃል ሁላችንም ቅር ብሎናል። አንደኛ አይደለም ነው አይደለም፣ ያንን ሁላችንም እናውቃለን። Social media ው ግን በእኛ ላይ ፖለቲካ የሚሰራ አካል ስላለ ለዛ ፍጆታ ውሏል እኮ ልነግርህ ነው እንጂ እኛ የተረዳንበት።
አረመችው እኮ አቡ አረመችው። ሌላ ምን ምን ትፍጠር? ማረም ነው እርማት ነው።
ቆይ ዩኒ፣ ዩኒ ቆይ አንድ ጊዜ ዩኒ ቆይ እንጂ ለማሸማገል ነው የመጣኸው።
አረምኩት አለች
ቆይ እንጂ እድል ስጠኝ። እኛ ለማለት የፈለግኩት
እና ልናሸማግል እኮ ነው። ምን እንድትል የፈለግ
ይጨርስ እንጂ ሀሳቡን ይሆን ሀሳቡን ይጨርስ እንዴ።
እኮ እኛ የተረዳንበት መንገድ ነው የምልህ። አሁን ሙኒት በሰዓቱ ስሜታዊ ሆና እንደ አጠቃላይ ብላለች። የሚወሰደው ያለችው ነው። ለሌላው አካል ለፖለቲካ ግብአትና እኛን የብስ ለማንቋሸሽ የሚጠቀምበት አካል አለ ሌላ፣ ገብቶሃል? ስለዚህ ሙኒት ልማት የፈለገችው social media ላይ ያለውን ነው። አሁን እንዳለችው እኔ የፈለግኩት ይሄንን ነበረ። በዚህም መንገድ ከታየ ይቅርታ እኔ ያልኩት ይሄን ነው ብላ ማስተካከሉ ሌላ ነገር የለውም። ይሄ ተከበደ
አጠቃላይ አላለችም።
አሁንም ተናገርኩ።
ዮኒ አንድ ጊዜ
ይቅርታ ማለት የተናገርኩት ንግግር ወይም ያደረግኩት ነገር ስህተት ነው ማለት ነው።
እሺ አንድ እችን ቃላት ብዬ እችን ብዬ እኔ ልዝጋ።
እንደዛ ሳይሆን ብለው እርማት ሚዲያ ነው ብያለሁ።
ከዛ በኋላ እናንተ እንደፈለጋችሁ አድርጉ፣ ፍረዱት። እናንተ በመጀመሪያ social media ን ታውቀዋለህ አይደለም? 14,000 15,000 ሰው ይዞ፣ አምስት ሰው ይዞ ማህበረሰብ እንደ ማህበረሰብ ማቆሸሽ በአሁኑ ጊዜ እዛ ጋር እየሞተና እየወደቀ ያለ ማህበረሰብ እያለ ዛሬ አሁን እኔ አማራ ገጽታው ይሄ ነው፣ መገዳደልና መተራረር ነው። አማራ ሚዲያ ላይ ያላችሁት እኮ አይደለም ያለችው። ሰይድ አሁን ተናግሮታል። ሌላው ቆርጦና ቆራርጦ ይዞ ለምንድን ነው የሚጠቀምበት? እኔ አሁን ይኸው በውስጥ የሚደውልልኝ ለምን ማህበረሰብ በዚህ ልክ አልጠይቅም እያለች እየናቀች አንተ ምንድን ነው የሚያስቀምጥ እየተባልኩ ነው። ለምን የራሴ ተከታይ ብሔርተኛ ስላሉ፣ እሷ እኮ ብሔርተኛ አይደለችም። እስኪ ሌላ አንድ ነገር ልበልህ። ሳራ የምትባል፣ ገነት የምትባል ልጅ ለሄለን አንበሳ ጆከርን አትስደቢ ብላ አንበሳ ትሰጣለች። ከአንዳንድ ጉሮሮዋን ይዘው ነው ያመጧት። ውጭና ተሳድበሽ ይቅርታ ጠይቂ ማህበረሰብን፣ ለምን በሱ ስም አንበሳ ሰጠሽ ነው የተባለ። ቃል በቃል እያሰማው የአማራው ገጽታ ነው ያለችው። አይ እኔ ሚዲያ ላይ ያለው ሌላው እኮ ለምን እንደሚጠቀመው ታውቃለህ። እዚህ ጋር ቁጭ ብዬ እኔ ስደራደርም ቁጭ ብዬ ለእርቅም እንትን ስል አይ እኔ ማህበረሰብን እንደ ማህበረሰብ ጥላቻ የለብኝም። ስሜታዊ ሁኜ ገጽታው የአማራው ገጽታው ብዬ ስለተናገር ሚዲያ ላይ ላላችሁት እንጂ የተናገርኩት ወደ ሌላ ነገር የሚወሰድ ያልመሰለኝ። ይቅርታ ማለት ይሄ ትንሽነት ነው። ለእናንተ ትንሽነት ከሆነሽ ቀጥሉበት። ቃል በቃል ራሷ የተናገረችው ሚዲያ ላይ ያላችሁ አላለችም ፈጽሞ። አሁንም ደገመችው። እከሌና እከሌ እከሌ እኛ ከማንም ዘርፎ አምጥቶ ከማንም የማንም እንባ እያለቀሰ ማንም ደም እንባ እያለቀሰ የሰው ልጅ የሰው ገንዘብ እኛ አንፈልግም። ብሔርተኛንን እንደ ብሔርተኝነት እሷና እኛ የሚያገናኘ ሌላ ጉዳይ አለ። እኔ እና እሷ በግለሰብ ደረጃ ማህበረሰብ የሚያደርስ አልነበረም። ጥቅል በቃ ያንንም የሚያስጠራ አልነበረም። ሽማግሌ ከሆነ ቁጭ ብሎ አሸማግለውም አስታርቀውንም ነበር። የራሷ አፍርሳ ነው የመጣችው። ግን ይህን ሰፊ ማህበረሰብ መስሏችሁ ከሆነ ይቅርታ ብሎ መጠየቅ ትልቅነት እንጂ ትንሽነት አይደለም። አይ ስራዬ ነው፣ እኔ ማህበረሰብን ይቅርታ ከጠየቅኩኝ ነገ ከስራ ያባረራለሁ፣ ከደህንነት ቢሮ ላይ የተሰጠኝም ሹመቴም እነጠቃለሁ ከሆነ አሰላሙ አለይኩም ጨርሻለሁ። ይቅርታ ማጠይቅ ከሆነ ወርዳለሁ። ክብራችሁን አላነሳውም። መኩም አንተም አከብራችኋለሁ።
ጆካ ይኸውልህ፣ እኔ አሁን ያስፈራኝ ነገር ምኑ መሰለህ? ልጅ ዛሬ እሷ attention ኗ በግልጽ እኔም መጀመሪያም የሚታይ የተሰማኝ ያ ነው። የዛ ጋር ስትናገር እኔ ግን live ላይ ነበርኩ፣ እሷን እያየኋት ነበር፣ እየሰማሁ ነበር። ልትናገር ያለችው attention ኑ ይገባኛል እንጂ አሁን እዛ ራሷን በራሷ እሷንም ጨምሮ ነው እንግዲህ አማራ ልጅ ነው። እኔ ጆካ ያለብህንም ጫና ይገባኛል። ለምን አሉ ብሔርተኞች አሉ። እነዛ ብሔርተኞች እኛም ብሔርተኛ ነን። እነዛ ብሔርተኞች ደግሞ የራሳቸው ሀሳብ አላቸው፣ የራሳቸው መንገድ አላቸው። አሁን እዚህ ጋር ግን እችም ልጅ አማራ ነች፣ እህታችን ነች። እሷን ስለምን ጎዳታለን? ለአማራ የምንታገል ከሆነ ልጨርስ ጆካዬ፣ ቆይ ልጨርስ።
ከሆነች እኔ ተሳስቼ እኔ እኮ ይኸውልህ እኔ ብቻዬን የማንቀሳቀሰው ነገር እኮ አይደለም። መኩ እኔ ላይ ብቻ ጫና አታድርጉ።
አዎ እስኪ ልጨርስ። ጫና እያረኩ አይደለም። አንተ አሁን ከሁለት ቦታ ጫና ላይ ነው ያለው
አሉ ቤታቸውን ከፍተው ስለ ማህበረሰብ የሚታገሉ ጀግና ወንድሞቻችን እህቶቻችን አሉ። ነገ እኔ ይሄን አለባብሼ በወጣ እኔ ላይ ነው የሚሰፍርብኝ ነገሩ።
አሉ። ቆይ አዳምጠኝ። ይኸውልህ ጆካ፣ አንድ ነገር ይሄ ማለባበስ ጉዳይ እኮ አይደለም።
እኔንም አትጫነኝ እያወቅህ ራስህ።
ይኸውልህ እኔ ከዛም ጭነት አለብህ፣ ከእኛም ጭነት አለብህ። እኛ ደግሞ ለማስታረቅ መጫን አለብን። ይሄ reality ነው። ለማስታረቅ በደንብ ለማስታረቅ እንዲቀጥል ስለማንፈልግ አሁን እቺ ልጅ ይቅርታ
አማራ ናት አልክ፣ የራሷ ማህበረሰብ አማራ ናት ካልክ የራሷ ማህበረሰብ ይቅርታ ብሎ መጠየቅ ያሳፍራል።
ቆይ እኔ እኮ ጆካ
ባልሰደው ሰደው
አይ ይሄማ ይኸውልህ
እናንተ ናችሁ big deal ያደረጋችሁት እንጂ
ይመለከተኛል ይቅርታ ብሎ መጠየቅ
ለአንተ ቆይ ቆይ፣ አይ
ይኸውልህ
ያሳፍራል።
እዚህ ጋማ እኔም መግባት አለ። ምንድን ነው ከአማራ እንዳልሆነች ተደርጎ እንዲታይ መደረጉን አልፈ
እኔ እኮ በቃ ማውራትም አልቻልኩም። አልቻልኩም።
እኔ አማራ ናት አይደለችም ብሔሯንም ጭራሽ
ልክ አይደለም
No, አንተ
አልጠቀስኩም።
አይደለም።
እያልክ አይደለም።
እንደ አማራ ይቅርታ መጠየቅ ከባድ ነገር ነው።
ቃል በቃል አማራ ነኝ እርማት አድርጌያለሁ ይህን ነገር ያልኩት ጸቡ እኮ social media ላይ ነው አይደለ እንዴ?
እኔ
ያወራችው ስለ እኛ ገብቶናል አለ።
ፍልስፍና አውጥቼ ባሳየህ እዚህ ጋር ይኸውልህ ብሔርተኛው በአጠቃላይ አንተን ያስደፈርከን ነው የሚጽፍልኝ ነው።
ብሔርተኛ የምትለው ቆይ ጆካ ቆይ ቆይ አንዴ እባካችሁ አንዴ ማግኘት አይደለም
ብሔርተኛ የታባቱ ታግሎ ነው ዝምባም በለው አምጣው እስኪ አምጣው አይታገል
አሁንም የሆነ ወደ ሌላ አትሂጂ።
ጆካ አይደለም ጆካ፣ አሁን ቆይ እናውራ ካልን አንዴ ማኛው ቆይ፣ እኔ አይደለም ቆይ እስኪ
እንዴ ታው እንጂ ምንድን ነው የምታወራት? እዚህ ላይ አለ አይደል እንዴ ሰው እህታችን ናት አለች፣ እርማት ሰጠች፣ አለቀ። ብሔርተኛ የትኛው ታግሎ ነው? ይምጣ ይምጣ፣ ያሳዩናል።
ቆይ ማኛው አንዴ ቆየኝ።
እንደዚህ መጥተው ሲታገሉ
ኧረ ማኛው አንዴ ቆየኝ፣ ቆይ አንዴ እስኪ ቆይ። ይሄ ብሔርተኛው ብለህ የምትለው አማራን ሲያሳድድ ይውል የለ እንዴ? ምን አዲስ ነገር? አማራን ሲሰድብና እንሰማዋለን እርስ በርስ ጆካ
መኩ ወደ ሌላ ነገር አትውሰደው። በቃ መኩ
አይደለማ ነገሩን
አይ ልነግርህ ነው ሙኒት ቃል
አሁንም በቃ አልጠይቅም
እነሱን አትስማ ማለት ነው።
በቃል በጆከር ጉዳይ ከሆነ
ካላችሁ በቃ እሺ።
ማስታረቅ ነው ያለብን
አይ እኔ መቋጨት ስላለብኝ ነው። ሙኒት ቃል በቃል በጆከር ጉዳይ ከሆነ ይቅርታ ጠያየቃለሁ ብላለች።
ዮኒ
አይ የኔ ጉዳይ አይደለም ካልክ እሺ ምንም ማድረጋቸው በአንተ ጉዳይ ነው ጸቡ
ይኸውልህ እኔ እኮ አሁንም እኮ
እኔ ግን
የተጀመረው።
እኔ እኮ ቅድም እኮ
ብሔርተኛ የምትለው
ጸቡ ከአንተ ጋር ነው
ተናገርኩኝ።
እኛን ሲሰድብ ነው የሚውለው።
የነበረው። No, no፣ ጸቡ ከጆከር ጋር ከህዝብ ጋር አልተጣላችም።
ቅድም ተናገርኩ እኮ እኔ ዮኒ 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 ይኸውልህ እኔም እኮ ቅድም ተናገርኩኝ።
4 ነጥብ
እንደ ማህበረሰብ እኔ ጋር ነው የተጣላሽው። እኔን የፈለግሽውን ነገር አድርጊ።
አለቀ።
በዛ ይቅርታ እንድጠይቅኝም አልፈልግም። ግን ማህበረሰብ ብለሽ አንስታ የተናገረችው ነገር እኔ ጋር ነው። በግለሰብ አስይዛለሁ እያለች 24 ሰዓት ከዛ ውጭ እናንተ አሁን እዚህ ጋር ይሄ ነገር አይመለከትም ካላችሁ እሺ ቀጥሉበት አልኩ እኮ በቃ።
ምንም እሷ አማራ ሆና አማራን ይቅርታ የምጠይቅበት ምንም ምክንያት የለም። አዎ እርማት አድርጋለች። ከዛ ውጭ የምታደርገው ነገር የለም።
እኔ ደጋግሜ የተናገርኩ ሰይድም ተናገረ። አይሆንም ካላችሁ እሺ
No፣ ለምንድን ነው እንዳልኩ ነው። ሰይድ ቆም ብለህ አስበው። እንደ አማራ ይቅርታ ጠይቃ ነገ አንቺ አማራ ጠል እየተባለች ማንም እየተነሳ አፉ እንዲከፍት አይደረግም።
እኔ ማኛው አንድ ጥያቄ ልጠይቅ።
እህታችን እስከሆነች ድረስ
ዩኒ እዚህ
ማኛው
መደረግ ባለበት ነገር
ላይ አንድ ጊዜ
ጥያቄ ልጠይቅ።
ትክክል ነው የምናወራው።
ቆይ ቆይ ጥያቄ ልጠይቅ።
ዩኒ አንድ ጊዜ መኩ አንድ ጊዜ እድል ስጠኝ። እኔ እያልኩ ያለሁት እሷ ስሜታዊ ሆና የተናገረችው ነገር እንደ አማራ ነው። እኔ መናገር ያሰብኩት social media ያለውን አማራ ነው። ወደዛ ከመሰለ ይቅርታ ማለት እና ወይም አማራን ሰድብ ያለው አማራ ይኸውልህ በቃ እኮ አረመኝ ካላችሁ እናንተ ናችሁ።
ነው አይደለም? ከመሰለ የሚባል ነገር አረመችልህ እኮ አረመች፣ ቃል በቃል አለች።
Okay خلاص ጨረስን።
እኔ ይታረም ጸቡ ከ social media ላይ አይደል እንዴ አቡ? ጸቡ social media ላይ መስሎኝ
ይኸውልህ አይደለም ለአቡ እስቲ እኔ ልጠይቀው። አቡ እሷ የተናገረችውን ነገር ሌላ ሰው ሲናገር ሰምታችሁ አታውቁም? መልስልኝ።
ሺህ ጊዜ ነው እንጂ የሚሰሙት
እና እሷ ላይ ለምንድን ነው ማክረር ያስፈልገው?
ምን አውቄ
ያልገባኝ ይሄ እኮ ነው። ይኸው የአማራ ጠላት ራሱ ሆዳም አማራ ነው እየተባለ እኮ ዓለም ነው የሚወራው።
everyday ሁሉም አይደል እንደሚለው አማራ የተባለው በሙሉ።
እና ምንድን ነው ቆይ ይሄንን big deal የምናደርገው? እንደ ቀላል አልፈ ነው አስታርቅናቸው
በቃ እሺ። አሁን መኩ ወደ ሌላ እኛ ማንንም ማንም ሲናገር ማንንም አልፈን አናውቅም። እንደማንናገር አታርግ። አሁን አንተ ይሄ ነገር ችግር የለውም ካላችሁ ቀጥሉ እኮ አልኩኝ እኮ እኔ በተደጋጋሚ ተናግሬያለሁ።
ችግር የለውም አይደለም። ይኸው የተናገረችው በጸብ መሀል ጆካዬ ጆካዬ፣
በቃ እሺ ቀጥል ወደ ሌላ ጉዳይ። እኛ ማንንም አልፈን አናውቅም። ማንም ሰው ሲናገር ጥግ ድረስ እነግረዋለሁ። በቃ
አዎ ልትነግር ትችላለህ እኮ ግን አምጥተህ ይቅርታ ካልጠየቅ አላልክም።
እሷም ማንም አይደለችም፣ ማንም ማንም አይደለም። ማንንም ሰይድም ቢሆን አልፎ አያውቅም፣ እኔም አልፌ አላውቅም።
ይኸውልህ
ይሄ ነገር አይገባም ካላችሁ ቀጥሉ አልኩ እኮ እኔ ዮኒ ደጋግሜ ነግሬያቸዋለሁ። አማራ አይደላችሁ፣ ማንም አማራ ናችሁ።
አይ እሷን ምንድን ነው አሁን የፈለጉት እስር ያሉት አንዳንድ አጨብጫቢ ለማሳጣት መከራችሁን እየበላችሁ ነው። እህታችን ናት፣ አሳልፈን አንሰጥም። በአናት ተተከል እስር የምታጨበጭቡ ምንም አታመጡ።
አንድ ጊዜ ዩኒ እህታችን ናት። ለማን ወይ ነው ቆይ ቆይ አንድ ጊዜ አሳልፈን አንሰጥም ነው።
አለቀ።
ለማን ነው አሳልፈን የምንሰጣት?
እንግዲህ እንደታየው እንደ አማራ ይቅርታ ከጠየቀች እሷ የአማራ ጠላት ነው።
ቆይ ቆይ አንድ ጊዜ አንድ ጊዜ ቆይ ቆይ አንድ ጊዜ ቆይ ቆይ እህታችን ናት፣
ለማን ነው የምትሰጠው ዮኒ?
አዎ አሳልፈ ከሰጠ ምንድን ነው በአማራነቷ ይቅርታ አሸማቃ
የምንወዳት እህታችን ናት። ቆይ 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 አንድ ጊዜ ይኸውልህ፣
አስጠይቃ ከዛ ወደ ሌላ እንድትሄድ ለማድረግ ነው
በተናገረችው ነገር እኮ ነው ይቅርታ የምጠይቀው ዮኒ።
ቆይ ወደ ሌላ አይደለ፣ አንድ ነገር እዚህ ላይ አንድ ጊዜ እኛ እኮ
የተፈለገ። አቦ እኔ እንጃ ምን እንደፈለግ አልገባኝ።
ይኸውልህ እናንተም እንደፈለጋችሁ ነው። አልገባን። ይልቁንስ ምናልባት ዝም የሚያጠቆጥቀው ግማሹ የአማራ ጠላት ነው፣ ግማሹ ኮማች እናውቀዋለን በደንብ አድርገን። አማርኛ የጻፈው ሁሉ አማራ አይደለም። ሙኒትን መጥላትና ሙኒትን ማቀሳሰር ሳይሆን እኛ ያልን ያለ እኔ ያልኩት የእኔ ራሴ ሀሳብ የ social media ውን አማራ ነው ለመናገር የፈለግኩት ብላ ማለፍ ምን ችግር አለ? ይቅርታ ብዙ ተባብለናል እኮ የተመሰለ ይቅርታ የተባባልን ስንት አልፈናል። ምን ችግር አለ? ተመሰለ
ይቅርታው ለምን እርማት እኮ ነው የሚደረገው። እርማትና ይቅርታ እኮ ይለያያል። ይሄ ነው እኮ አንተ ያልገባ። ሌላው ቆርጦ እንዴት አድርጎ እንደሚገነዘበው ይገባሃል አይደል? Social media ላይ
ይቅርታ እኮ ለጥፋት ነው። እሷ እኔ ህዝቡን አይደለም ያልኩት አለች።
ለጥፋት እኮ ነው።
ህዝቡን አይደለም ያልኩት ሜዲያ ላይ ያለውን ነው ካለች ይቅርታ የምጠይቀው ማንን ነው? ሜዲያ ላይ ያለውን ነው ወይስ ህዝቡን ነው? እኔም ያልገባኝ ይሄ ነው።
Exactly
ለምንድን ነው ከህዝብ ጋር ማላተም ያስፈለገው? ይሄ ነገር ደግሞ
የተፈለገው እሷን ከህዝብ ለማጋጨት ነው።
አንድ ነገር
በየቦታው
ይህንማ አናደርገውም እኛም
ልንገራችሁ፣
ሁላችንም እንለዋለን።
እንዴ።
ይኸውልህ ማኛው ሁላችንም
ሰኢድ ወይም ሌላው ህዝብ እናንተ በፈለጋችሁት መንገድ የተረዳችሁ አንድ ነገር ልንገራችሁ። እኔ አማራ ነኝ። አማራ አይሽለጠለጥም።
አይናገርም። ከተናገረ መናገር ያለበትን ነው የሚናገረው። እኔ ስለ አማራ ሳቅ አንድም ቀን ስለ ዘር ስለምን ተናግሬ አላውቅም። ዛሬ ግን ልንገራችሁ፣ አማራ ነኝ። ስናገር አስቤ target አድርጌ ነው የምናገረው። የተናገርኩትን ደግሞ አልውጣትም። ታሪክ ቢመጣ correction መስጠት ከተፈለገ የሚዲያው አማራ ይቅርታ ምለው የተናገርኩት ነገር ሁሉ ስህተትና ውሸት ሲሆን ነው። መጀመሪያ ከማንም በፊት ለራሴ self respect አለኝ። እኔ ራሴን ስለማከብር ነው። ማንም አንቺ እንደዚህ ባለኝ ቁጥር እየገባው ነው።
ዮኒ በቃ ይቅርታው የሚለፍ ይህንን ነገር በቃ ይዘጋ።
እኔ እንዲህ አይደለሁም፣ እኔ እንዲህ ነኝ።
ታቆመው ታቆመው። ደግሞ አሁንም እንድትናገረን አንፈልግም በዚህ ጉዳይ ላይ። በቃ ስለ እኔና ስለ ይሄ አይሆንም ካላችሁ ወደ ግለሰብ ጉዳዮች እንሂድ።
አሁንም እኮ የአማራን ሕዝብ አልተናገረችም።
አዎ ወደ ግል እንሂድ። Thank you።
አሁንም እኮ ሜዲያውን ነው እየተናገረች ያለው።
በቃ መኩ በቃ ሌላ ስሜት አታርገኝ።
በቃ አለ እኮ በቃ መኩሻ ወደ ግል ሂዱ።
ሌላ ምንድን ነው ለእሱ አጥረ የቆምክ አስመሰለህ እኮ። አንተም እኮ አማራ እኮ ነው።
እናንተ ታረቁ። አዎ በቃ
አዎ
የሌላ ስሜት አታርገኝ፣ አከብርሃለሁ።
እናንተ ታረቁ።
ወደ ግሉ እንሂድና ይቅርታ እናባብል።
በቃ ለእናንተ ክብር ስለሆነ እዚህ የተቀመጥኩት።
እሺ ታረቁ በቃ።
በቃ ዝጉ አልኩኝ እኮ።
አዎ
ሌላም አልፋ ተርፋ አሁንም እንድትናገር አልኩኝ። በጣም ያመኛል።
okay። አሁን በቃ እናንተ የራሳችሁን እንግዲህ ማን ነው ቀድሞ የተናገረው በዚህ ጉዳይ ላይ ነገር የተጀመረው ማን ነው የተናገረው ቀድሞ?
ሙኒት ናት መጀመሪያ የተናገረችው።
ሙኒት ነች። በቃ አንቺ ቀድመሽ በዛ ጉዳይ ከተናገርሽ ቀድሜ በመናገሬ sorry በይ፣ እሱንም sorry አከተመ። በዚህ ጉዳይ ችግር የለበት፣ በግል ጉዳይ ችግር የለብኝም።
አይ አይደለም፣ እዚህ ጋር ያልከኝ መስሎኝ ነው። የጸቡን አላውቅም። እዚህ ጋር
የጸቡን አላ okay፣ እዚህ ጋር አይደለም የጸቡን አንቺ ነሽ ማን እንደሆነ ታውቃለህ ብለሽ እስካቦኛ ያልሽው ወይስ እሱ ነው?
okay፣ ይቅርታ አላውቅም።
ኧረ እሱ ነው።
እሱ ነው የሄደብሽ።
ኧረ እባክሽ ራስሽ ነሽ፣ በአላህ ትልቅ ሰው ነሽ። የሳራ ለሀበሻ ቤት ገብተሽ
እሱን እዚህ ጋር ትንሽ ይጨቃጨቁ
ዶክተር አንተ ነህ እኮ።
ምን እስኪ
ደስ ይለኛል።
አንድ ነገር ልንገርህ፣ አንተ ነህ አይደለ?
በእናትህ የምታስቆምመው
የግላቸው ችግር የለብኝም ይባሉልኝ። ቀጥሎ የግላቸው
አንተ ነህ የሌላውን ችግር አምጥተህ እኛ ላይ ዘብዝበህ ከዛ በኋላ የተጣላ ነው እንጂ እኔ በምን ደርሼ
ችግርሽን አውሪው አውሪው። ሌላ ችግር የምትይ የዛ ሄደሽ ስትፈታፈችና ስትጣይ ስትባይ ነው። አወራልሻለሁ። ምን ችግር አለው? ምን ሴት ለሴት ራሳችሁ የምትደራረጉትን ነው ታወራለች እንዴ?
ምንድን ነው ስፈታፈት ስጣላ የነበረው? ምን
እኔ ችግር የለብኝ። አውሪው፣ ሌላ የሌላም አውሪው።
ከስሜት ውጣ።
እኔ ለሄለን ወሬ
አንደኛ
እከሌ ሄደሽ ስም ጠርተሽ አውሪ።
አቀብያለሁ እንዴ?
ይኸውልህ ጆከር፣ አንደኛ
ስም ጠርተሽ አውሪ።
እኔ ለሄለን ወሬ አቀብያለሁ ወይ?
ስማኝ ስማኝ፣ ታላቅ ናት። አንዴ ስማኝ
No ምንም ችግር የለም።
ትልቅ የሚባለው ይኸውልህ፣ ትልቅ ሲያከብር
አንዴ እዚህ ጋር ከመጡ
አለ።
የመጣው ደግሞ
እኮ መቅለል ራሱ ላላ እኔ ልጠይቀው።
ቆይ አረጋ፣ ልትታረቁ እንጂ ልትጣሉ አይደለም።
እኔ ስለ አንተ
ቆይ የሌላ ዮኒ፣ እችን ነገር ጠይቅልኝ፣ እችን ነገር ጠይቅልኝ።
ራስህ ጠይቅ።
በተረጋጋ
ጆሮ አላት እዚህ።
ጠይቀኝ።
ዳኒ አልጠይቃትም።
በሶስተኛ ሰው ልትሄድ ነው እንዴ? እዚሁ ቁጭ ብዬ
የሌላ ሰው ችግር አልሽ። እከሌና እከሌ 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 ስም ጠርተሽ ተናገር፣ አውሪ ችግሩን።
አብረን እዚሁ ኢመራት ነን ያለ ነው፣ አንጠራራም።
አዎ፣ እዚሁ ጨርሱ።
ካልተጠራራሽ እኔ ጋ እኔ ስምሽን እየጠራው ነው የምና ካልተጠራሽ የሌላ ሰው ስም እንዳታነሽ እኔና አንቺ እንጨርስ። አለቀ።
አዎ፣ እና አንቺና እሱ ጨርሱ። አዎ፣ የሌላውን ተው።
አራት ነው።
እኮ አንተ ነህ የመጣህብኝ እንጂ እኔ አይደለሁም የመጣሁት።
Okay።
እሺ ሳራ ለሀበሻ ቤት ላይ ገብተሽ አውቃለሁ ማን እንደሆንክ የት እንደምትኖር አንገትህን ይዤ እወረውራለሁ አልሽ።
ማ
ለእኔ እኮ ነው የፎከርሽው፣ ለማንም አይደለም።
የት የት የት
ሳራ ለሀበሻ ቤት ላይ ስትታረቁ
ሳራ ለበሻ ቤት ገብተሽ live ነው አሁን። አየህ፣ አሁን ሰይዶ ረባቦ ይሄን ፈልገው፣ ሰይዶ ረባቦ ይሄን ፈልገው፣ ሰይዶ ረባቦ ይሄን ፈልገው።
live ላይ አንተ ቃል አምጣት፣ አንተ ቃል አምጣት፣ አንተ ቃል አምጣት። ነግረህ እሷ አጠገብ ተጠንቀቅ በሉት።
እሱ ማር 4 ወር 4 ወር እኮ ሆኖሻል።
በስ በስ
ኤምባሲ ሄደሽ ምን
አዎ ቆይ
ከዛ ውጭ እኔ live ላይ
ትያለሽ? ለደህንነቱ
ይሄ ለማን ነው?
ቀጥታ
ቆይ ቆይ
ጋር ምን ትያለሽ?
አንተን direct እኔ እኮ እንደው ሴት ሆንኩኝ surgery ተሰራው ምናምን ምናምን እንጂ እኔ ወንድ ነኝ፣ ጀግና ነኝ፣ face to face የምነጋገር ሰው ነኝ።
አንዴ አንዴ ጆከር ቆይ እዚህ ይሄ ለማን ነው? ቆይ ቆይ ሙኒት ሙኒት ቆይ ቆይ ሙኒት ስሚ፣ ያቺን ያልሽው ለጆከር ነው።
ኧረ በመሰረት ጀግንነት የለም እናንተ
ቆይ ቆይ ጆከር አንዴ
ተጠንቀቅ በሉት። አዎ
ለእሱ ነው። Okay ለዛ ነው ያለሽ እኮ። ስለዚህ ለእሱ ነው ያልሽ።
okay። ያንን no live ላይ አይደለማ።
Okay በውስጥ ነው።
ሴቶች ተሰብስበን የምታደርስለትን ስለማውቃት ሁሉን ነገር እሷ ፊት ተጠንቀቅ በሉት አልኩ።
Okay ጠይቀው።
በስ ያንንም live ላይ አይደለም።
ስለዚህ okay፣ ስለዚህ በውስጥ ብለሽዋል።
ከዛ
ለዛ ነው አደባባይ የወጣው ማለት ነው። Okay ያንን በማለትሽ ነው እንግዲህ ጸቡ የተጀመረው።
ጠብ የተጀመረው በሌላ ጉዳይ ነው።
ገባሽ? ሌላም አላችሁ ወይ?
እና በጣም ብዙ ልንሄድ ነው።
በቃ
እንደዛ
በምን ጉዳይ በምን ጉዳይ በምን ጉዳይ
ልናድር ነው ማለት ነው።
ለዛ እኮ ነው
በምን ጉዳይ እኔ
እኔ እናንተ ተነጋግረናል።
በዛ ጉዳይ ነው እንግዲህ ጸቡ።
እኔ እናንተ ተነጋግረናል።
ዮኒዬ ዮኒዬ ዮኒ እኔ አንቺ ጋር አልተነጋገርኩም።
አሁን መኳይ ኧረ በእናትህ ካለው በፈጣሪ አንቺ ሙኒትም እንደው በእግዚአብሔር ይሁንባችሁ በምታመልኩት ሙስሊም ከሆናችሁ በአላህ በምትወዱት በቃ በግለሰብ ጉዳይ ይሄን ነገር ለአንዴና ለመጨረሻ ጊዜ ይቅርታ ተባባሉ። ሌላው የሚረፍ በቃ ወደ ሌላ አጀንዳ ሰለቸን፣ የዱባይ አጀንዳ ወደ ሌላ እንሂድ።
ለእኛም ስራችንን አታስተጓጉሉ፣ የእኛንም ስራ እያበላሻችሁ። ስለዚህ please እሷም ይቅርታ አንተም ይቅርታ ብላችሁ በቃ እለፉት። በቃ ሌላውም ጆከርም ልክ ነው የምትሉ አላችሁ፣ ሙኒትም ልክ ናት የምትሉ አላችሁ። ይገባናል። At the end of the day ሲታረቁ ነገሩ ይበርዳል። እናንተ ጋር ባለው ነገር ነው ነገሩ ሌላ ቦታ ይደርሰው። ስለዚህ please ጆከር ታናሽ ስለሆንክ ከአንተ ነው የምጀምረው። ታናሽ ነህ፣ ታናሽ ነህ፣ የመኩም ታናሽ ነህ፣ የአቡን አላውቅም።
እዚህ ጋር ጣልቃ ልግባ።
ዮኒ በስንት
ቆይ ጆካ፣ ቆይ ጆካ፣ ጆካ አንዴ አንዴ አንዴ።
እሺ አልቃ ይግባ። እሺ
ባለፈው እኔ አሁን አቡ ጋር ስሰማ ባለፈው ሙኒት ናት ረግጣ ያወጣችው ስለተባለ አሁን ቀድማ ሙኒት ይቅርታ ከዛ በኋላ ስጠይቅ ረግጣ ወጣች።
እሺ፣ ረግጠሽ ወጥተሻል። ፓርላማውን ረግጠሽ ወጥተሻል። ሙኒት ነይ።
ስለዚህ እሷ ትበልና ከዛ እሱ ይበል። እኔ ያን ነው።
እሺ ፓርላማ ረግጠሽ ወጥተሻል።
እኮ እዚህ ላይ እኮ ያልጠራ ነገር እኮ አለ።
ነይ
ሽማግሌ አይደላችሁ?
በቃ የራስን አጥራይድና አበዛ
አይ አያስፈልግም። ሊሰፋ ሊሰፋ
አይ ትልልቅ ናችሁ ማለት እኔ
በውስጥ እናውራ ጆካ፣
በቃን።
እችን ብቻ ልናገር ብዬ ነው። እኔ ችግር የለብኝም እኮ ለስድብ ስድብ ቅድም አረ መኩ ቆይ እኔ ላፈርስ አይደለም።
በውስጥ ብናወራ ይሻላል እኮ በቃ ሁሉ ነገር ይዘርገፍ እንዴ ምን ያደርጋል? ይሰፋል።
እኔ ወዴትም እኔ አክብሬያችሁ ነው የተቀመጥኩት። እኔ
ቡርቴው አምጪልኝ ተቃጠልኩ አለ ሰውየው ነብዩ።
ሴት ልጅ ነች። እኔ እንትን ያልኩን ነገር የለም። ለምን መሰለህ? በሌላ ሰው በሌላ ሰው በሌላ ሰው በተደጋጋሚ ስለ እኔ በራሴ ጉዳይ አስይዝሃለሁ ብላ ሶስት አራት ጊዜ መረጃ መጣልኝ፣ ተጣልቼሻለሁ። ከዛ ውጭ እኔ የሚያገባኝ ነገር ከማንም እከሌና እከሌ እከሌ ስም ጠርተሽ እከሌ ብለሽ የምትይኝ ከሆነ አዳምጣለሁ።
ምንም እዚህ ውስጥ የምናዳምጠው የለም፣ ሰልችቶናል።
እሺ ከሆነ
እዚሁ እንትንሽን አንቺ ሙኒት
በውስጥ ሲሆን ካልፈልገ
አይ ጥሩ ነው። እከሌ ለእከሌ ተደረሰ ተብሎ ስም መጥራት ጥሩ ነው ብዬ ነው።
ኮንግረሱን ረግጠሽ ስለወጣሽ
ጆከር ማሻላ still plan ላይ ነህ። እኔን ገደል ለመክተት እኔ ስም አልጠራም። ልቦናችን እያወቀው እየተዋወቅን
ኧረ እኔ አልወጣኝም
ሰውየው ፖለቲከኛ ነው ታውቂያለሽ።
አልወጣኝም። እኔ ሙኒት አንቺ ነኝ መቼም አንቺ ነሽ ገደል ልትከችኝ እንትን ያልሽኝ
በቃ እህታችን አቡ ዝም ስትናገር
እኔ ገደል ልከት
ጥላቻ እንኳ የለኝ።
የምትቀባጥሩ
ብፈልግ ጆከር አንድ ነገር ልንገርህ። ወንድሙ ምግብ ቤት፣ ወንድሙ ምግብ ቤት፣ ወንድሙ ምግብ ቤት
ከዘረዘርሽ ስም እየጠራሽ ዘርዝሪ።
አልጠራም፣
አሁን እኮ እኔ አፈረስክላት
አይጠራም ስም ለአንተ ምልህ
አልልም።
ከዘረዘርሽ አንሺ ዘርዝሪ።
ልንገርህ፣ አንተ ብቻ ስማ የምልህን። እኔ አንተ
አይ በውስጥ አውሩ፣
አልፈልግም አልፈልግም።
በሚገባ መልኩ ነው የማወራው።
በቃ በውስጥ አውሩ፣ ይቅር በውስጥ
ይሄ የተዳፍኖ ወሬ አልፈልግም አልፈልግም።
በደንብ ይጥራልኝ ነው የምትለው።
ጆካ፣ ኧረ በውስጥ ይሁን እባካችሁ።
ስም ጠርተሽ አውሪ፣ ስም ጠርተሽ አውሪ።
ተይው በቃ
ኧረ ጆከር
ጠራሁልህ እኮ ወንድሙ ምግብ ቤት።
ተይው በቃ
እኔ ወንድሙ ከሌ የማውቀው ነገር
ለምን
እኔ ክፉ ነገር ቢኖረኝ እዛ አስታውሳለሁ።
የለም። ስም እየጠራሽ ለከሌና ለከሌ ብለህ ተናገር።
ጠፍቶኝ አጥቼው አይደለም ጆከር፣ እኔ ለአንተ ጠላት አይደለሁም።
በቃ
በቃ በቃ እባክህ እባክህ
ኧረ ተይ እባክሽ፣ እንደው እኔ ማምን ሰው አይደለሁም የምፈራ ሰው
አስቀየምከኝ፣ ነካኸኝ እንጂ
ቆይ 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 አንዴ
ኧረ ሙኒት በውስጥ
ነገር እዚህ ላይ እህታችን ናት።
አለመተዋወቅ።
ኧረ በእግዚአብሔር
አንድ ጊዜ መኩ ዱባይ ነው ያለችው እህታችን ናት። ስም መጥራት ችግር ያመጣል። ስለዚህ ግዳ ስም ጥሪ አትበላት። ሀሳቧን ብቻ ትግለጥ። ምናልባት ወደ እርቅ እሺ፣ ካልሆነ ወደ እርቁ ተሆነ ይፈታል።
ሀሳቧንም አንፈልገውም። አሁን የምንፈልገው no no አቡዬ ፓርላማ ረግጣ ወጣለች። ሙኒታ ፓርላማ በዚህ
በቃ
አዎ በዛ
ነው።
ይስተካከል።
አይደለም እሱን
ከዛ
እኔ ለአላህ ስል
ሳይሆን ቆይ።
አዎ ቆይ ቆይ በቃ አቡዬ አሁን ተጀመረ እኮ በቃ ይኸው ቀጥይ።
ይቅር ብዬሃለሁ።
አንዴ መኩ ዝም
እኔ
አለቀ በቃ።
በል please።
ላላ ብላ ይቅር ብላለች፣
ለአላህ ስል
መኩሻ ዝም በል አንዴ አንዴ please።
አንተም ይቅር በላት።
አዎ ቆይ በይ ዝም በል ዝም በል አንተ ጆከር አንዴ mute አድርግ
እንዴ ላላ ስል ይቅር ብያለሁ ማለት እኮ እኔ ተበዳይ ነኝ ማለት ነው። መጀመሪያ ፕላኑን አስተካክሉት።
mute አድርግ።
እኔ መጀመሪያ ቀን
የፈለግ ስማ ፓርላማ ረግጣ ወጣለች፣ ይዣታል። ከፓርላማ ሮጣ ወጣለች። ስለዚህ በይ ሙኒት ቀጥይ። ናት ሙኒት ያንቺ ነው።
ወይ አልኩት እኮ
አልሰማንም እንድንሰማ።
ጆከር፣ ለአላህ ስል ይቅር ብዬሃለሁ።
አይ ልክ አይደለም። ይኸውልሽ፣ አይ እንደዛ አይደለም፣
ለአላህ ስል ማለት ደግሞ ይቅር
አረ መኩ ዝም በል
እንደዛ አይደለም፣
ብዬሃለሁ።
በመድኃኒዓለም
አይደለማ። ቆይ ማኛው ልክ አይደለም።
አያስፈልግም። እባክህ ዝርዝር ውስጥ አትግባ።
እሷ አይደለችም፣ ይቅር በለኝ ነው የሚባለው።
መኩ
እንዲ ታርቃችንም።
እሺ እንስማ።
አዎ ይቅር በለኝ እሱም ይቅር በይ ነው የሚላት። እንደዛ ነው መሆን ያለበት።
እሱን ትርጉሙን ተወ በመድኃኒዓለም
በቃ እኔም ልቀጥል ይሆንዬ ልቀጥል፣ እሷ ስላለች thank you።
ቀጥይ። አዎ አዎ
መሀል ግን ጣልቃ እንዳያገባብኝ ወደ ይቅርታ እኔ እኮ ሆነ ወደ ይቅርታው ነው ወይ ጉድ!
አጠር አድርገህ ወደ ይቅርታው ካልሄድክ ነፍስ ይዋደቃል።
እኔ እህቴ ሙኒት ወንጀለኛ ብትሆኝም በወንጀል ላይ ወንጀል መጨመር ስለማልፈልግ ላላህ ስል ይቅር ብዬሻለሁ። እኔ ልጉደልልሽ፣ እኔ ልቀንስልሽ፣ ላላህ ስል ይቅር ብዬሻለሁ። እንደ በድልሽኝ አውቃለሁ፣ ይቅር ብዬሻለሁ።
ሁለታችሁም ተበዳድላችሁ ነበር፣ ይቅር ተባብላችኋል። ዋናው እሱን ነው የምፈልገው። ይሄ ነው ዋናው። በቃ ሳይበዳደልማ ሰው ይቅርታ ይባባላል።
አለቀ እኮ።
ዮኒ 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 አይደለም ይሄ እኮ አባባል አይደለም
ሳይበዳደል ሰው ክፉ ሳይነገር። ቆይ ሰይድ ወረባቦ አንተ አማርኛውን በዕብራይስጥኛ ልትሄደው ነው። አንዴ ዝም በል please።
አይደለም።
ቆይ አንዴ አንዴ።
በደንብ ይታረቁ።
ዮኒ፣ አንድ ነገር ልነግርህ እፈልጋለሁ።
እሺ።
ወላሂ ነው የምልህ፣ ወላሂ ወላሂ አንድም ቀን ጓደኞቼ ለምናገረው ንግግር ወይም ለማደርገው ንግግር ነገር አንድም ሰው support አድርጎኝ አያውቅም። እኔ ከታሜ ጀምረ ሳሪ፣ መሲ፣ ሁሉም አንድም ሰው አንዲ ብሎኝ
ይሁን አሁን ነገር ስም ከተነሳ ይቅርታ ተባብለና ወደ ሳቃችን ብንገባ ይሻላል።
No, እንዲህ በሉኝ ብላ አያውቁም።
እኮ ላስረዳህ ነው። በእኔ ሰበብ ከሳሪ ጋር መጋጨትም የለብህም
አልፈልግም። ተረዳዳን። ይቅር እኮ አልኩሽ፣ እኔ ተቀነስኩልሽ። በቃ ይቅር ተባባ። አንቺም ይቅር አልሽኝ፣ እኔም ይቅር አልኩሽ። በቃ ሌላ ዝርዝር አያስፈልግም።
አዎ ሌላው ምንድን አይ ሌላ ሰው እንደሌለበት ልንገርህ እያልኩ
የሰው ማብራሪያ መስማት አልፈልግም።
አዎ እኔ እናንተ ነበርን
እኔ አውቃለሁ።
አሁን ከፈለገ
በቃ እሷ ናት እሷ ናት። ስለሌላ እኔ ማንንም ሰው መንካትም አልፈልግም።
ስለሌላውን እንግዲህ እያየን እንጨምራለን እኛ ከአንተ ጋር ከፈቱልን አንተና እሷ ከፈታችሁ
በቃ አያገባሽም አንቺ። እኔና አንቺ እኔም ልቀነስልህ አልኩሽ፣ አንቺም ላላህ ይቅርታ አልሽኝ፣ ለፈጣሪ ስትይ እኔም ለፈጣሪ ስል ተቀነስኩኝ።
መቀነሱን ትርጉሙን ንገረኝ አንዴ።
በቃ አሰላሙ አለይኩም።
መቀነስ የሚለው ነገር አልገባኝም።
ቆይ አንዴ የቅነሳው ነገርን ዘግበኝ ምን ማለት ነው?
ወይኔ ጆከር።